ርዕስ አድርገው ቪዲዮ ይታያል። ሳልወድ በግድ እንድዋሽ ወይም እነዚህን የማይረቡ ሰዎችን አጀንዳ እንዳደርግ። እኔ እንኳን እነዚህን የላኳቸውን ሁሉ በጣም በጣም ብዙ ኢትዮጵያዊ ሚስጥር ነው የማወራው። ሰውነትን እስካላገኘን ድረስ እኮ ለሰው የሚሆነውን ነገር እስካሁን አላወራሁም። ታምኑም ባታምኑም ማለት ነው። ለምን መድረኩ አልፈቀደልኝ። ያለው አማራጭም እንደዚህ እውነት የሚያወሩ ሰው ሁሉ ተስፋ ቆርጦ ሳይወድ በግዱ ወደ ጥፋት እንዲሄድ ነው እየተገፋ ያለው። እና ገንዘባችን እውነትን ስፖንሰር አያደርግም። እውቀታችን እውነትን አይደግፍም። ሀገርን ወደፊት ለማራመድ የሚያስችል አይደለም። ለጩኸትና ጠላት በሰራው ወጥመድ ዛሬ ደብረ ጽዮን እኔና እናንተ ፊት እንቆም ነበር። ትግረኛ ማውራት የኢትዮጵያ የበዝባዦች ቋንቋና የአምባገነኖች ቋንቋ አድርገው ሲሰብኩና ሲሰሩበት የነበሩ ሰዎች፣ እኔም የማውቃቸው ጓደኞች ሳይቀር ስማቸውን ሁሉ በፍርድ ቤት አስቀይረው ገብረ ምናምን ገብረ ምናምን ሁሉ ያሉ ሰዎች ነበሩ። መስራት አቅቷቸው ማለት ነው። ዛሬ ያንን ትግረኛ ቋንቋ ደግሞ ሙዚቃውንም እንዳንሰማው ቋንቋውንም እንዳንሰማው የሚባልበት ወቅት አላመጡም። ልክ እንደዛ በህዝቡ ስም የነገዱ ሰዎች በትግራይ ህዝብ ፊት መድረክ ላይ ይቆሙ ነበር። እውነት ሰው ቢኖር ከትግራይ፣ እውነት ሰው ቢኖር ከኢትዮጵያ፣ እነሱ የፈለገውን ያሰልጥኑ። እኔ መንግስት ሰው አፈሰ፣ ሻዕቢያ ሰው አፈሰ፣ ወያኔ ሰው አፍሶ ወጣቶችን አሰለጠነ ምናምን ይባላል። ያሰልጥኑ። ከሰለጠንኩ ከቀረብኳቸው ምን ችግር አለ? መሳሪያው መሞት እኮ ነው። ዞሮ ዞሮ ስትሞት ብቻ ነው እያሉ እነዚህ ገዳዮች በመግደል ብቻ ባህሪያቸውን እየገለጹ ነው ያሉ። ባሰለጠኑት እነሱ ጋር አይተኮስም እንደ መሳሪያ። ስለዚህ እስከዛ ድረስ ትውልድን እስክንታዘብ ያደርጋል። መልሶም ይጮሃል። እናንተ እውነትን ይዛችሁ ባለመናገራችሁ፣ ባለመተባበራችሁ እኔ እውነትን እያወራሁ እንደ እብድ ነው የምታየው። ያ ደግሞ አቋሜ ነው። I don't know እንግዲህ እኔ እግዚአብሔርም አያደርገው የውሸት ቀንም እንዲመጣ አልፈቅድም። ምክንያቱም አንዱ መታዘቢያ ነው። ጉባኤ ኢትዮጵያ የሚባለውን ቻናል ብታውቁት እኔ በቲፎዞ ብዙ ሰው ምናምን የማውቀው ነገር የለኝም። ብታምኑም ባታምኑም እኔ የማውቀው እውነት ብቻ ነው። ስለዚህ የሆነን ሰው interview አላደርግም። በነበረው ድባብ ውስጥ ለመኖርም አይደለም። እኔ የማውቃቸው ሰዎች እንኳ ቢኖሩ ከዚህ በፊት ላይ የሆነ ገጽታቸው የሚታወቅ ከሆነ እሱን አላበረታታም። የማይታወቁ አዳዲስ ሰዎች፣ አዳዲስ ሚዲያዎችን፣ አዳዲስ እሳቤዎችን፣ አዳዲስ ፖለቲከኞችን፣ አዳዲስ ከዛ ከነዛም ቢኖሩ አማራጮች በጎን መቅረብ አለባቸው እንጂ ልደቱን interview አላደርግም፣ ጀዋርን interview አላደርግም። ሰው መጥፋቱን ሁሉ እኮ ነው interview። ደብረ ጽዮን interview፣ ዶክተር አብርሃምን ይሰድባል እዛ እንትን ጌታቸው ረዳን እየሰደበ እዛ ይላል። ባህሪያቸውን በቃ ያሰሬታቸው ነው የሚያተርፉት ያንን ሲናገሩና ሲኖሩ ስለሆነ ግን ተተኪ ሰው ለምን አልፈጠርንም? ጠይቅ እንጠይቅ። ለምንድን ነው አማራጭ ሚዲያማ ውድድሩን ለምንድን ነው ያላሰፋ ነው? የሀሳብ ውድድሩን ለምንድን ነው መድረኩን ያላሰፋ ነው? ፓርቲዎችን በሙሉ ሌላ ፓርቲ ነው የምመርጠው፣ ሌላ ፓርቲ ነው የምናዋቅረው። ስናዋቅር ጀምሮ ነው ጥንቃቄው በሀሳብም በገንዘብም በአመለካከትም ኢትዮጵያዊና ኢትዮጵያዊ የሆነ ስሪት ያለው ፓርቲ ከሆነ እኔም እገባለሁ፣ አንተም እንገባለን። ከዛ ውጭ ግን የሰዎች መጠቀሚያ ለመሆን መግባት የለብንም። እኔ ገንዘብ ለማግኘት ልዋሽ፣ ኢትዮጵያን ሳፈርስ ኢትዮጵያውያንን ሳጣላ ነው የኖረውን መከራ እያከኩ እያባስኩ ስቀጥል ስናገር ነው ገንዘብ ፈንድ የሚደረግልኝ። ይሄንን ለማወዳደሪያ ለምሳሌ ብላችሁ እንድትይዙት ነው ሚዲያውን የምታዩት። 11,000 subscriber ካለው 1,000 ሰው በቀን ካላየው ስለሺ አይደለም የሚያድረው። ኢትዮጵያ ውስጥ ምንድነው እየተደረገ ያለው? የእውነት ሚዲያዎችን በደንብ እዩዋቸው። 200,000 300,000 subscriber እንኳን ኑሯቸው 1,000 live ላይ ሪዮት ሚዲያ ኢትዮጵያ ስትፈርስ ያለውን ሰውዬ ለማየት አሁን ማለት ከሽንት ቤት ማር እንዴት ሰው ይጠጣል? ኢሳያስ እግር ውስጥ ሄደው ተደፍቶ የሰገደውን ስታሊንን ለማየት ከ10,000 በላይ ሰው live ላይ ይቻላል። ህፃን ፌመንን ብሎ ውሃ እያከከ የሚያስለቅሰውን ይወዳል ሰው ማለት ነው። ይሄ መከራው የሚጠራ ህብረተሰብ እንደሆነ ማወቅ ነው። ያ እስከ ዛሬም ድረስ ስመጣ ነው እንዳልኖር በተለያየ መልኩ ካለ ፈተና እንዳልኖር የሚያደርግ ፈተና አለ።
ግን ለእኔ ነው ወይ ይህን ማወቅ? እኔማ 96 ጀምሬ እኮ ወያኔና መሰሉን አውቃለሁ። እኔ እኮ የሚያዋጣኝን ማድረግ እኮ እችላለሁ። ግን ሰውነት እንደዛ ነው ወይ? ሰው መሆን እንደዛ ነው። ዛሬ ሙዚቃ ያስፈልገዋል ኢትዮጵያ፣ ዛሬ ስለ ኳስ፣ ዛሬ ዳንስ፣ ዛሬ መዝናናት ያስፈልጋል። የመዝናኛ መድረኩን ሳይሰራ ስለ መዝናናት ሳቁ ይመጣል። Just እያንዳንዱ ሰው ውሎ አብሮ የሚከፈለው ሂሳብ እንደሆነም እንዲያውቅ ብዬ ነው። ትንሽ ትልቁ ቢቀልድብን ቢዘባበትብን እኛ ስለፈቀድንለት እና እንደዛ ነው። ኢየሱስ ያድናል። አለም አለምዬ ሰላም ነሽ ወይ? እንዴት ነሽ? ካሰች ሽፈራው ደህና ናችሁ ወይ? እኔ በኔትወርክ ምክንያት ብዙ ነገር ላወጣ ነበር ያሰብኩት። እኔ እንደመጀመሪያው ሀሳቤ በጣም more ብዙ ሀሳቦችና አመለካከቶችን ለማቅረብ በቃ እድሉ ላይ የገባው መስሎ ነበር። ግን በቃ ብዙ ቲፎዞ አለ። ስለሺ GoFundMe የሚያዘጋጀውም ወይም የሆነ የሆነ ነገር የሚሆነውም ለካ ኢትዮጵያ አይደለችም አይነት ነገር ነገ በቃ ሲደክመው ሲሰለቸው ወይ ከኛ ጋር መጥቶ የኛ ተላላኪ ይሆናል ወይም ሲደክመው ይተዋል ነው። በቃ ተስፋ እየቆረጡ የሚሄዱ ትውልዶች በበዙ ቁጥር ለጥፋት ኃይሎች ተላላኪ ሰው ይገኛልና በዛ አይነት ስሜት ነው። ይሄንን በእያንዳንዳችሁ አብራችሁን ያላችሁ ሰዎች ይህን ቪዲዮ የሚሰማ መንግስት ነኝ የሚለውን ኃይልም ጨምሮ ሀገር ውስጥ ያለውን ሀብት የመጠቀም ነገርን መጠቀም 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 ሰዎች ተስፋ ቆርጠው እንዳይኖሩ የሚያደርግ፣ እውነት የሚያሳፍር፣ ለእውነት መቆም የሚያሳፍር፣ ሰዎችን መገላገል የሚያሳፍር፣ በጎ በጎ ማሰብ የሚያሳፍር፣ ኃይል መልካም ነገር የሚያሳፍር ተደርጎ እንዲወራ በሃይማኖት ስም የተሸበቡ በተለይ በኦርቶዶክስ ጋር ያሉ በስመ አብ ወወልድ ወመንፈስ ቅዱስ ብለው ጀምረው እልቂትና አመፅን የሚተፉ ሰዎችን ሁሉ ያለው እኔ ያልወረፍኩት ያልጠረኩት ሚዲያም ያልመታሁት የሰው ኃይልም የለም። በየትኛውም ዘርፍ ላይ እኔ እውነትን የካደ ሁሉ እጠርጓለሁ፣ ዘረጥጧለሁ ጉዳይ አይደለም። ለምን አንድ ብር እኔ ሰው ራሱ ያገኘው ዩቲዩብ ላይ ስለሆነ ማለት ነው። እና ካሰች አለም አለምዬ እንዴት ናችሁ? ዘመድኩን በቀለ ሰላም ነው ወይ? ሁሌም በ comment ቀዳሚው ዘመድኩን በጣም ነው አብረኝ ስላለ ደስ የሚለኝ። ጋሼ ዘይኑ እንዴት ነው? ሳንገናኝ ሁሌም አብረን በዚህ በመንፈስ አለን። ሰላም ነው ጋሼ ዘይኑ ባለበት ሰላም ይብዛ ብያለሁ። ሁላችሁም አብራችሁም ያላችሁ ወንድሞቼ እና ሰላማችሁ ይብዛ። አብረን ነው ያለ ነው። ሁሉም ነገር መልካም ይሆናል። ብታምኑም ባታምኑም የሚሆነው እሱ ነው። እኔ እንደማውቀውና እንደመጣሁበት እውነት ለምን ዘገየ? ለምንድን ነው የዘገየው? እያንዳንዱ ሰው የሚሰራው ስሪት ለምን ክፉ ነገርን ያበረታታል የሚል ነውና እስኪ ከዛ ለመውጣት በበጎ ራስን ማዋል ባለማየት ወይም ያን ነገር ባለመካፈል በማስቆም ሁሉ ነገር በህዝብ ነው የሚወሰነው። እሱን ማለት ነው።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የአብይ አህመድ አገዛዝ ከመጪው መስከረም ወር ጀምሮ ለመንግስት ሰራተኞች ደሞዝ ጭማሪ እንደሚደረግ አስታውቋል። 160 ቢሊዮን ብር በማውጣት ጭማሪውን ለማድረግ መወሰኑ ነው የገንዘብና ኢኮኖሚ ልማት ትብብር ሚኒስትሩ አቶ አህመድ ሽዴ ያስታወቁት። በዚህም ከዝቅተኛ ክፍያ ጀምሮ እስከ ከፍተኛ ደሞዝ ጣሪያ ድረስ ያለው የሰራተኛው የደሞዝ ጭማሪ በመስከረም ወር እንደሚጀመር አስታውቋል። በዚህ ጉዳይ ላይ ከፕሮፌሰር ተሾመ አበበ ጋር ቆይታ እናደርጋለን። በሌላ በኩል የቫት ጭማሪ ከ15% ወደ 17.5% እንደሚያድግም ተገልጿል። ይህንንም እናነሳለን። አብራችሁ በመቆየት ዝግጅታችን እንድትከታተሉ ግብዣችን ነው። መልካም ቆይታ።
እንግዲህ ምን ይላል? ይህን ለምን ሰው ይሰማል? ትናንትና ለሚጠይቅ ሰው አለመኖሩ ነው እኔ ለማለት የፈለኩት እንጂ ገለባ ነው። ገለባ 2 ዓመት እንኳን ስለ ፋኖ አውርቶ እዚሁ ዩቲዩብ ላይ አለ። አንከር ሚዲያ ላይ ገብታችሁ ቪዲዮ የሚለውን ነክታችሁ oldest የሚለውን ስትነኩት መጀመሪያ አካባቢ ላይ የሰራቸው the oldest ወይም በዛ ቻናል ላይ የመጨረሻው አሮጌው ቪዲዮ ይመጣላችኋል። እሱን እልፍ እልፍ ብላችሁ ማየት እውነቱን ለማወቅ፣ ከዛ ቀጥሎ ደግሞ አሁን ላይ የሚያወራውን ማየት፣ ምን አመጣ የመጀመሪያው፣ የአሁኑ ምን አመጣ መለካት። እሱ ስራውን ነው እየሰራ ያለው። ከዚህ ያለፈ ምንም ነገር የለም። ብታምኑ ባታምኑ እንገንጠል የሚሉ የሆነ ስለሆነ ነገር የሚያወሩት ኑ እስኪ ይሁንላችሁ ያላችሁት ሁሉ ይደረግ፣ ኑ በሰላም ግቡ ብትሏቸው አይገቡም። ደጋግሜ አውርቻለሁ። ምንም ነገር ቢሆን መስማማት አይፈልጉም። ዓላማቸው፣ ስሪታቸው ያ ዓላማ ከጀርባ እኛም ማናየው እነሱን እየጋለበ እኛን የሚያተራምሰን እነሱን ወጥ እንጨት አድርጎ እሳቱን እያማሰለ እያማሰሉ የሚያባሉንን ቁስ የተሸጠ ዕቃ ለባለቤቱ አይደል የሚያገለግል፣ ሲፈለግ በቆራ ላይ የሚሸጠው በምንም ለዛ የሚያገለግሉ ናቸው። የትኛውም ቦታ ላይ ሲሰራ የኖረው በኢትዮጵያ ፖለቲካ ውስጥ ማንም ሰው ራሱን አጥቶ ራሱን ንብረት የሆነ ዕቃ አድርጎ እንዲሸጥና እንዲለወጥ የሚያደርግ እንጂ የትኛውም የፖለቲካ ፓርቲ ነፃ አውጪ ታጋይ የሚባል ስብስብ ራሱን እንኳን ማትረፍ የማይችልበት የጥፋት መድረክ፣ የጥፋት አውድ፣ የጥፋት ምሽግ ነው ሲሰራ ይኖረው። እሱ ነው ማረጋገጫው። ደጋግመን የሚያወራ ነው እሱ ነው የሚቀጥለው። ለማሸነፍ ለምናምን ሳይሆን ራሱን ሰው ማድረግ አይችልም። ያ እዛ ውስጥ የተሸጠ ሰው በሚዲያም ይሁን በምን ለምሳሌ ሰዎችን ችግር ውስጥ መክተት፣ ማደህየት፣ አማራጭ ማሳጣት፣ ከዛ በጎን ሄዶ መወትወት፣ አልሆን ካለም በሌላ በጉልበት ማስፈራራት እና እነዚህ ሶስት ነገሮች ባለስልጣናት የሚሸጡበት፣ የሚኮበልሉበት፣ ጋዜጠኞች የሚሸጡበት፣ የሚለወጡበት፣ ባለሀብቶችም ሆነ ሌሎች ተጽዕኖ የሚፈጥሩ ብዙዎችን ማስለቀስ የሚችሉ አቅም ያላቸው ሰዎች ሁሉ የሚሸጡበት፣ የሚለወጡበት ሂደቶች ናቸው፣ መልኮች ናቸው። እነዚህ ደሞዝ ሲጨመር ዝም ዝም ማለት ምን ችግር አለ? ዝም ቢል ግን በሽታው ይደበቅ ነበር። ወጥቶ የሕክምና ባለሙያዎች ላይ ደጋግመን ያወራነው ነው። ደሞዝ አንሷል፣ እኛ ምን ለማለት ነው የኖረው ምናምን የሚል መፈክሮ የተለያየ ሶስት አራት ቪዲዮዎች መጠቀሚያቱን በሚል ነገር እንትን አለና even if በእናንተ ሙያ ጓን እየለበሱ እየገቡ በሽተኞችን እየገደሉ ይጫወቱባቸዋል። ምክንያቱም እነሱ እናንተ ብትሞቱም ብትገሉም በእናንተ ማንኛውም መከራ እነሱ እንዲያተርፉበት እንጂ እናንተ እንድተርፉ አይፈቅዱላችሁም። Even if የምትፈልጉትም ደሞዝ ቢሰጣችሁ ወይ እናንተን አሳስረው ወይ እናንተን ገለው ይጫወቱባችኋል። የምትጀምሩትን ነገር በራሳችሁ ጀምሩት፣ በራሳችሁ ተቆጣጠሩት፣ በራሳችሁ አስቁሙት፣ በራሳችሁ ለራሳችሁ በሚጠቅማችሁ ነፃ ሆናችሁ ከውኑት ነው። ይህንን ፖለቲካ ፓርቲዎች ለምንድን ነው የሚሽመደመዱት? የፖለቲካ ፓርቲዎች መርዶ ሲሆን ብቻ፣ ግጭት ቀስቃሽ ብቻ ሲሆን የሚናገሩት ለምንድን ነው? እቃ ናቸው። ያንን ተጽፎ ተሰጥቷቸው ሳንሱር አስደርገው እንዴት ቢነካ እንዴት ከዚህ በፊት ሲቀብሯቸው የኖሩ ልዩነቶችና የእኛን በሽታዎች እየነካኩ ብዙ ሰቆቃ ሊያመጣ የሚችል መግለጫ ነው የሚያወጡት። ማንም ጽፍላቸው ያ የገዛቸው አካል፣ ማንም ያዛቸው ያ የገዛቸው አካል። በሰላም መድረክ ሲፈጠር መጥቶ እንትን ያላሉት ለምንድን ነው? መጠየቅ መጠየቅ። ለምንድን ነው የመጣው መድረክ ሁሉ አሸንፋለሁ የሚል ሰው በየተገኘው አማራጭ ነው የሚገባው። ስለዚህ በጦርነት በዛ በኩል እንኳ ብትደግፉ፣ በሚዲያ በዚህ በኩል ብትጮሁ፣ ሳቦታጅ ያደረጋችሁ ብከላና ንግዱን ብታጣምሙ፣ አሰራር ብታበላሹ፣ የመንግስት ሰራተኛውን ባለጌ ብታደርጉ፣ የትምህርት ስርዓቱን ብትቃወሙ፣ የጸጥታ ስርዓቱ ላይ ያሉ ሰዎችን እየገዛችሁ የተለያየ ጥፋት ለማድረስ ብትሰሩም እንኳን ሌላ አቅም ይሆናችኋል እንጂ ለሰላም ወንበሩ ላይ መቀመጥ፣ መድረኩ ላይ መቀመጥ በራሱ እንደ ሽንፈት የሚቆጥር የፖለቲካ ፓርቲ ነፃ አውጪ ያለበት ሀገር እኮ ኢትዮጵያ። ለምንድን ነው የእንመካከር መድረክ ገና ሳይጀመር አንፈልግም፣ አይረባም፣ አናምነውም የሚል ማጥለያ ወይም ማጣጣያ ነገሮች ለምን ተጨመሩበት? እስረኛ ሲበትን ነግሮሃል። ተማሪዎችን ትምህርት ሲዘጋ ነግሮሃል። ቀይ መስመሩ መከላከያ ሰራዊት ላይ ተኩስ ነግሮሃል። ሰዎችን ሲያግት ነግሮሃል። መሪ ሳይኖረው ሲነሳ ነግሮሃል። መርህ ሳይኖረው ሲነሳ ነግሮሃል። ለወለጋ ላለው ነገር ነፃ አውጥቶ ነፃነት አውርቶ በቤትህ በሰላም ወጥተህ እንዳትገባ ሲያደርግህ አይተሃል። ማዳበሪያ ሲሰርቅ አይተሃል። ያላደረጉት የነውር አይነት አለን? ይሄ ያልገባው ያለ ሰው አለ? ይህንን ግን ገንዘብ እያወጣሽ ምላስሽን እያዋጣሽ እያዋጣህ በተሰራ ሀገር ላይ ተቀምጠህ ይችን ሀገር የእናት አባትህን ቤት ለማቃጠል ገንዘብ አዋጣ ውጭ ላይ ያላችሁ ሰዎች፣ because ውጭ ላይ ያሉ ሰዎች ናቸው ብር ስላላቸው የጥፋት አውዱን የሚመሩት። GoFundMe የሚባል አለ። ማንም ሰው GoFund ማድረግ ይችላል። ሰው የኢትዮጵያ ጠላቶች ተልኳቸውን identify ካደረጉ በኋላ የሚፈልጉትን ገንዘብ GoFund ያደርጋሉ። ማን ሰጠው፣ ምን ተደረገው አይናገርም። GoFund ተደረገ፣ በቃ የሆነ ሰው support አድርጎታል ነው የሚባለው። እሱ እድል ይፈጠራል። ትንሽ ትልቁ እንዲህ አይነቱ አላፍር ያለው እኛ የሰራነው መድረክ በትልቅ ሰው ፊት መቆም ያስፈራ ነበር። ሽማግሌ ሰው ሲታይ መንገድ ላይ እድል ይሰጥ ነበር። ሁሉም ዋጋ ነበረው። ፍርድ ቤት ለምንድን ነው ሰው ጠበቃ የሚቀጥረው? Check it። ፍርድ ቤት ላይ ሁሉ ሰው አቋቋሙን ያሳምራል፣ ጠበቃ ይቀጥራል። ለምንድን ነው? ፍርድ ቤት ላይ በራሱ ድባብ አለው። ራሱን የሚያስከብር ድባብ ሰርቷል። እዛ ላይ ስህተት መስራት እያንዳንዱ ያስቀጣል። ውሳኔው እዛው ነው የሚወሰነው። ስለዚህ እያንዳንዱ ሰው እንዳይፈረድበት ተጠንቅቆ ይሄዳል። ካለባበሱ ከንግግሩ ጀምሮ እንዳይረታ፣ እንዳይሸንፍ፣ እንዳይጠየቅ ሌላ አቅም ያለው ሰው ይገዛል፣ ገንዘብ ይከፍላል። እና የፈጣሪ ፍርድ ቤትስ በየራሳችን አይደለም። ፈጣሪ አይፈርድም። አማኞች ነን ኢትዮጵያውያን። በሰዎች ስርዓት ላይ ተስፋ ካጣን ለምንድን ነው በፈጣሪ ላይ እማናማር? የሰዎች ስርዓት ከበደለን ፈጣሪ ሆይ ጥሩ ነገር ስጠን ብለን የማንጮኸው ለምንድን ነው? ለምንድን ነው አስራት በኩራት የማንሰጠው? ለምንድን ነው ዘካ የማንሰጠው? ምን ለማለት መሰላችሁ? ችግሩ እዚህ ተቀምጦ እዛ ወዲያ ባወራ ከችግሩ ጫፍ ላይ ነው። ስለ ኢሳያስ ባወራ፣ ስለ ደብረ ጽዮን ባወራ፣ ስለ ዘመነ ወር፣ ስለ ተመሳሳይ ሰዎች፣ ስለ አሰራር ብልሹነት የትኛውም ቦታ ላይ ስላሉ ሰዎች ባወራችሁ ችግሩን አልፈታውም። ችግሩን ነው የምተርከው። ችግሩ እንዳይፈታ አድርጌ እያገዘፍኩት እያወራሁት ነው የምሄደው። እኔ እዚህ ጉባኤዎች ላይ ያለኝ ሀሳብ የምፈልገው ላይ እስካልደረሰልኝ ድረስ ስለ ህግ ባወራ never ውሸታም ነው የምሆነው። የጠላቶችን አጀንዳ ነው የማራምደው ብዬ ነው ወደዚያ ያለኩት። ህወሓት እንዲሆነች ሰበር ዜና ህወሓት ስብርብሯን አውጥቼ እንደቀበርኳት የኢትዮጵያ አምላክ ያውቃል። የኢትዮጵያ እናት አባቶች ያውቃሉ። ሌት ተቀን ማልቀስ እና ከፈጣሪያቸው ጋር የሚነጋገሩ እናት አባቶች ጋር የማውቀው ሌላ ሚስጥር ስላለ ማለት ነው። 6 ዓመት፣ 7 ዓመት፣ 8 ዓመት የማውቀው ሌላ ነገር ስላለ ምን ምን እንደሚሆን እንኳን የኢትዮጵያን እውነት ያለ ማስተላለፍ የሚታወቅበት ምድር ላይ ሆነ እንደዚህ ነው እንደዚህ ማውራቱ አይ በቃ እንደዚህ ነው የሆነ just ያስንቃል። በዚህ ዘመን በ15 ሰከንድ እንዴት አድርጌ ሰው እንድናገር፣ እንዴት በአንድ ሰዓት እስኪ የኢትዮጵያን ችግር ላስረዳ? እንዴት አድርጌ በ30 ደቂቃ የኢትዮጵያን ችግር ላስረዳ? እንዴት አድርጌ ላስተምር እስኪ? ለመፍታት ከሆነ ማለት ነው። ለማስመሰል ችግር የለም። እና እስከ ዛሬ ያወራነው ነው check አድርጉት። አንዱ ላይ ተሳስተን ከሆነ ውቀሱ፣ አሳፍሩኝ ነው። አንዱ ላይ ካወራ ነው ማለት ነው። ለዛ ነው እንደዚህ የሚያወሩት።
ማለት ነው። የነበረውም ከጥያቄ ጋር የነበሩ issue ዎች በዛ ይፈታሉ። የደሞዝ ጭማሪው ሁሉንም የመንግስት ደሞዝተኛን ይመለከታል ማለት ነው። መከላከያን ይመለከታል፣ ፖሊስን ይመለከታል፣ የመደበኛ civil servant ይመለከታል፣ የጤና ባለሙያ፣ የትምህርት ባለሙያ ሁሉንም ነው የሚመለከተው ማለት ነው። በጣም ትርጉም ያለው ጭማሪ ነው የተደረገው። እንደዚህ አይነት ጭማሪ በአንድ ዓመት ጊዜ ውስጥ ማድረግ የሚያሳየው መንግስት በተለይ ደግሞ ጠቅላይ ሚኒስትራችን ለቋሚ ደሞዝ ተከፋዮች ኢኮኖሚያዊ ጫና ለማርገብ ተጠቃሚነታቸውን ለማሻሻል ከፍተኛ ፖለቲካ ቁርጠኝነት ያላቸው መሆኑን ነው የሚያሳየው።
እንግዲህ ፕሮፌሰር ተሾመ እንደተከታተሉት አህመድ ሺዴ እንግዲህ ያው መንግስት ምን ያህል ቁርጠኛ እንደሆነ በተለይ ጠቅላይ ሚኒስትሩ ለዚህ ቁርጠኝነት ማሳያ ተደርጎ የሚታይ እርምጃ መውሰዳቸውን ነው የገለጹት እና በጣም አስገራሚ ነገር ነው።
ይህን ሰውዬ ማሳየት ቢችል ግን አሪፍ ነበር።
ምናልባት ብዙዎች እንደሚሉት እየመጣ ያለን የህዝብ አብዮት፣ እየመጣ ያለን የህዝብ ቅሬታ፣ ቁጣ ለማብረድ ወይስ በትክክል ይሄ ውሳኔ መንግስት ገንዘብ አቅም ኖሮት ለመጨመር እንደተባለው ፖለቲካ ቁርጠኝነት ኖሮት ለመጨመር የወሰነው ነው ብሎ ማለት ይቻላል?
የገረመኝ ነገር ወይንም ደግሞ እሰየው ያልኩበት ነገር ከንግግሩ inflation መኖሩን ማረጋገጣቸው ነው። Inflation መኖሩ ከውጭ ሀገር የመጣ ነው ከማለት አልፎ Inflation ራሱ ወይም ደግሞ የዋጋ ንረት መኖሩን መቀበላቸው በጣም የሚገርም ነው። ከዛም በላይ ደግሞ የኢኮኖሚ ጫና በሀገሪቷ ላይ እንዳለ ማመናቸው እሱም በጣም ጥሩ ነገር ነው። ጥሩ ነገር ነው ስል ሲፎካከሩ ነበረ። እኛም ከተንታኞችም ከሌሎቹ ጋር ምንም ችግር የለም፣ ኢትዮጵያ ኢኮኖሚ እያደገ ነው፣ ችግር የለም እያሉ ሲሉ የነበሩት አሁን ይህን ማለታቸው በጣም በጣም አስገርሞኛል። በጣም ጥሩ ነገር ነው። የመጀመሪያ እርምጃ ምናልባት ሊሆን ይችላል። ወደ ደሞዝ ጭማሪው እንመለስና የደሞዝ ጭማሪው ቅድም እንዳልኩት ጠቃሚ ሊሆን ይችላል። ምንጊዜም ሰው ደሞዝ ሲጨመርለት ገቢው ከፍ ሊል ይችላል። ያ ገቢ ግን ካለው ከዋጋ ንረት ጋራ መወዳደር አለበት እና በዛሬው ንግግራችን ላይ በማቀርበው ትንታኔ አንደኛ በተጠቃሚዎች እና በማክሮ ኢኮኖሚው ላይ ምን አይነት ተጽዕኖ ያመጣል ይሄ የደሞዝ ጭማሪ፣ ሁለተኛ ደግሞ የዋጋ ንረትን በተመለከተ ምን አስተዋጽኦ ይኖረዋል፣ ምን ተጽዕኖ ያመጣል፣ ከዚያም በላይ ደግሞ በሶስተኛ መንገድ ታክስን እንዴት ሊቀይረው ይችላል። የኔ አቋም በዚህ ላይ በኋላ እመጣበታለሁኝ። መንግስት ለራሱ ገቢ እየፈጠረ ነው። ደሞዝን ሲጨምር ለራሱም ገቢ እየፈጠረ ነው። ይህንን በኋላ አሳያለሁኝ። እዛ ከመግባታችን በፊት ግን እነኚህን ነገሮች ከመግለጼ በፊት አንድ ሞዴል የሆነች ትንሽ ለማስረጃ ያህል አስቀምጫለሁ። ያለውን የተሰጠውን የተደረገውን እነሱም ባቀረቡት መልክ በከፍተኛ ደሞዝ ለተጨመረላቸው፣ ከፍተኛ ደሞዝ ለሚያገኙት upper level ብዬ አስቀምጨዋለሁ እዚህ ላይ። ቀጥሎ ደግሞ መለስ ያለ ደሞዝ የሚያገኙት ከ6,940 ብር እስከ 11,000 ድረስ። በሶስተኛ ደረጃ ደግሞ ከ2,000 ብር የሚያገኙት በታች የሚያገኙትን ትቼዋለሁ። ምክንያቱም ለማስረጃው ይህን ያህል የሚጨምረው ነገር ስለሌለ። አዲስ ገቢዎች ብያዋለሁ። አዲስ ገቢዎች እንግዲህ ዲግሪ አግኝተው የሚገቡ ገና የሚቀጠሩ ማለት ነው። እና ወደ ላይ እንደገና ስትመለስ መሳይ፣ በከፍተኛ ደሞዝ የሚያገኙት የመንግስት ሰራተኞች፣ በኢትዮጵያ ውስጥ የመንግስት ሰራተኞች ወደ 2 ሚሊዮን ገደማ ይጠጋሉ በጠቅላላው። እና ግማሹም ግማሹም ባይሆን የተወሰኑት ይህንን ያህል ደሞዝ የሚያገኙ ከ21 ሺህ ወደ 39 ሺህ የተለወጠላቸው ናቸው። ይሄ ለውጥ ወይንም ደግሞ ይሄ ቀይ ሲቀየር 81% ለውጥ ነው። እንግዲህ ሌላውን ነገር ካልተናገርክ በስተቀር ይሄን ያህል ጨምረናል እንዳሉት፣ ሚኒስቴሩም እንዳሉት 81% ለውጥ ያሳያል ማለት ነው። ይሄ ተጨምሯል ሳይሆን ወደፊት ዓላማቸው ነው። ይጨመራል አይጨመርም በሂደት የምናየው ነገር ነው። እንግዲህ ይህንን ወስጄ ባለው የዋጋ ንረት ሳወዳድረው በቀኝ በኩል የሚታየው በ15% የዋጋ ንረት ለምሳሌ ብናየው ሞዴሉ የኔ ሞዴል
Okay፣ በሰልፍ አሁን እነዚህ ሰዎች ሲሉት የነበረው ነገር አሁን ይሄ የሰውየውን ነው እንትን የሚለው። እኔ ደግሞ የምፈልገው ይህን ኢኮኖሚስት በዚህ ሀገር ላይ እንዲህ እንዲህ የሚል ተሞክሮ ተፈጽሞ fail አድርጓል ወይም ጉዳት አምጥቷል ወይ ጠቅሟል የሚል ተሞክሮ ነው። Because አማራጭ እያሳዩ አይነት ነገር ነው። ግን ይሄ ሰውዬ ሲያወራ የነበረው ምንድን ነው? ሲያወራ የነበረው ይሄ ፕሮፌሰር የሚባል፣ እኔ አቶ ገበሬው ምናምን ልባል ችግር የለውም፣ ነዋሪው ኢትዮጵያዊ ባላገሩ በሚል ስም መጠራት እችላለሁ። እንደውም ፕሮፌሰርነትና የትምህርት ማዕረግን እነዚህና መሰል ሰዎች ሁሉ ስለያዙት በጣም ነው የሚያስጠላው። ሊያስጠላ እንዲመጣ ነው ያለው። እና ይሄ ሰውዬ ኢኮኖሚስት ነኝ ብሎ ሲል አንድ በ positive ነገሩን ለምን አልተቀበለም? በ positive ነገሩን ሳይቀበል ይሄ ነገሩ መደረጉ ልክ ነው፣ አንድ ብርም ጭማሪ አይደለም ወይ፣ 2 ብርም ጭማሪ አይደለም ወይ፣ 100 ብርም ጭማሪ አይደለም ወይ? ይሄንን በ positive አለመቀበሉን አንድ ነጥብ ብዙ ነው የፈለኩት። ሌላውና እንደውም መጀመሪያ መሆን የነበረበት ይሄ ሰውዬና መሳይ ኢትዮጵያ ፈረሰች፣ ይሄ መንግስት አበቃለት፣ ህዝቡ አለቀልህ እያሉ ወንድሙን ጓደኛውን ገሎ ሚስቱን ልጆቹን ጨፍጭፎ የወጣን ሽፍታ ስፖንሰር ያደረጉት፣ 5 ሚሊዮን ተማሪ 2 ዓመታት ከትምህርት ገበታው ሲስተጓጎል ይሄ ኢኮኖሚስቱ ለምን አልተናገረም? እነዛ ሽፍታዎች የመደቡትና የሰሩት ለህዝብ ምን ሊያመጡ ነው? ውጤት ሊያመጡ ነው? ኑሮ ውድነትን ቢሆን ተነስ ብሶብሃል። አሁን ህዝቡ ሰላም ሊያገኝ ነው ወይም ጥያቄዎችን መፍታት ሲችል ይሄ መንግስት ጦርነት ባይኖርበት በየትኛውም አግባብ ላይ መያዣና መጨባበጫ የሚሆን በደል በውርስ ከመጣው ሌላ ባለመፍጠር የሚደረገው ጥረት አናዷቸዋል። የሕክምና ባለሙያዎችን አከው አስጀምረው ከዛ መምህራን ከዛ እንደዚህ እያሉ ከዛ ሌላ ሌላ ብዙ ነውር እኮ አለ። የሚሰማ ሰውና በጠቃሚነት የሚወስደው ሰው ስለማይኖር እንጂ እኮ የቀይ መስቀል መኪና ምን ቤተክርስቲያን ውስጥ ምን እንደሚሰራ እዛ ውስጥ ያስጠጉት ሽፍታ ተጣልተው ሲገዳደሉ ወይ ሲደባደቡ ብቻ ነው ሚዲያው ላይ የሚሰማው። ውስጥ ለውስጥ ተስማምተው የሚሰሩት ነውር ሁሉ እንትን አይልም። ይሄ ኢኮኖሚስት ከሆነ ሰውየው የእሱ ኢኮኖሚስት አንድ መጀመሪያ መንግስትን አቅጣጫ መስጠት፣ መንግስትን አቅጣጫ በመስጠት መሞገት፣ አልቀበል ካለ ማሳጣት ይቻላል። መንግስትን ማሸነፍ ይቻላል። ህዝቡም ያንን መከተል ይቻላል። ቀድሞ ሲናገር የቆየው ነገር በመንግስት ባለመፈጸሙ የሚመጣውን ውጤት በመጥቀስ በዚህ ጊዜ እንዲህ ብዬ አልሰማ በማለትህ በዚህ መልኩ ብትሄድ ይሄ ውጤት የማይመጣው ይህንን ሀሳብ ያለ መቀበል ችግር ነው በማለት መሞገት ይቻላል። ግን ይህ ሰውዬ የሚናገረው ችግርን እያከከ ሌላ ችግር ውስጥ ለመክተት ነው። ከከሌ ከሌ ይሻላል የሚል ሰው አምጡ የለም። ይህን መንግስት ያለውን መንግስት እንደው የፈለገውን ያህል ማንም እንዳይናገረው የሚያደርግ even በውስጡ ያሉ ሌቦችን እንኳን እየመነጠረ እንዳያወጣ በጥንቃቄ እንዳይረመድ የሚፈታተነው ሰው እንዲጠፋ አይደለም እነዚህ ሰዎች እየሰሩ ያሉ። ያለምንም ሀሳብ አማራጭ ያለውን ብቻ 30 ጊዜ ሲሳደቡ ቢውሉ ራሳቸውን ከተራራ ጋር እያጋጩ ራሳቸውን ይፈጠፍጣሉ እንጂ ይህን መንግስት ይሞግቱታል። የዘመኑ ውድድር ይሄ ነው። ይሄ ነው በዚህ ዘመን የኢትዮጵያ ሕዝብ የሚቀበለው። ተነስ ግጠም፣ ተነስ ተኩስ፣ ተነስ ተሰለፍ፣ ተነስ እንድበል ወይ ገዳይ ወይ ሟች በመሆን እጃችንን ነውር ደም በመበከል ከዛ በኋላ ወደ ባሰ ጥፋት መንዳት አይደለም። እስረኞች ሲበተኑ ተናግረዋል። እነዚህ ሰዎች 5 ሚሊዮን ተማሪ ተበትኖ ሲቀር ስለዛ ትውልድን የሞተው። አንዳንድ ሰው አማራ ክልል ላይ ስለተፈጸመ ሌላው የኢትዮጵያ የሻቢያ ቁስል ለኢትዮጵያ ተርፏል። ከዛ ቀጥሎ የህወሓት የመጀመሪያ የክፋት ልጁ ይሄው እስከዛሬ ድረስ ያጠራም። ከዛ ቀጥሎ የፋኖ እና እነዚህ ጉዳይ አስፈጻሚዎች በሽታቸው ለሀገር ተርፏል። ይሄ ብቻ አይደለም። በዓለም ላይ ያለው እውነት ለዓለም ተጽዕኖ የዩክሬንና የሩሲያ ከስንዴ ዋጋ ጨምሮ የማዳበሪያን እንድናይ ኮሮና ቻይና ተፈጠረ ተብሎ እንዴት አፋችን እንዳዘጋን ማየት ነው። ይቻለም እንዳንድ ነው የምትንቀሳቀሰው። በቅጽበት ነገሮች ከዓለም ጫፍ ወዳኛው ጫፍ የሚደርስበትም እንዳለና ነገሩን እንደ ራስ ችግር ማየቱ ቶሎ መፍትሄ ላይ ስለሚያደርሰን እና ከነዚህ ቤት ይሄን ያመጣሁት እዚህ ቤት እየዋለ ይህን እየሰማ ይህን ይዞ ወደ ሌላ ወደ ባሰ ጉድጓድ የሚጣደፍ አለ። እስኪ ጠይቁ፣ እስኪ ተከራከሩ። መቼም ምንም አይነት ዋጋ fixed price አሁን እየተለመደ ከመጣ ወዲህ ካልሆነ በስተቀር fixed ዋጋ ላይ መከራከር ይወዳል። ነገር ተደብቆ እንደሚጽፈው ምናምን አይደለም። እቤቱ ከሚስቱ ጋር ከእናት ከአባቱ ጋር የማይስማማው ሰው፣ ለሚስቱ ለልጁ ለወንድሙ ለጎረቤቱ የማይቆረቆር ሰው፣ አብሮ አደግ ጓደኛውን የካደ ያዋረደ ያስገደለ የገደለ ሰው እንዴት ነው ስለ ሌሎች መዳን የሚያወራው? ምን ሞራል? በየሄደበት መታመን ርቆት የኖረ ሰው እንዴት በሰው ላይ እታመናለሁ ይላል? እስኪ check ያድርግ ያ ሰው። ጌም ታተር ነው። ጌም ታተር መጀመሪያ ስምን በትክክል መጻፍ ነው። ከዛ ውጪ እኔ ሰው ነኝ፣ እንደ ሰው አውራ። አንተ እዛ ብሔር ውስጥ ጉድጓድ ውስጥ ገብተህ ከሆነ እዛው ጋር መፈንጨት ትችላለህ ወይም ትችላለሽ። I don't know። ይሄ እኳ ጾታችሁ የሚያሳፍራችሁ ሰው መሆናችሁ ወንድ አይደል ሀቅ አይደል እንዴ? ያስከው ሀቅ ከያዛችሁ ምን ካላችሁ በሚዲያ ላይ እንኳን ስማችሁን የምትክዱ ሰዎች የት ነው እናንተ የምትታመኑ? ምን ያህል ከሃዲ እንደሆናችሁ፣ ምን ያህል ወስፋታሞች እንደሆናችሁ፣ ምን ያህል ቆሻሾች እንደሆናችሁ አታዩ? ከስማችሁ ስማችሁን እንኳን ራሳችሁን ስትክዱ ታስቡ። ጾታችሁን ስትክዱ የውሻ ስም ወይም የሆነ የካርቶን ስም፣ የፈረስ ስም ወር እንደዛ ይዛችሁ የምትመጡ ሰዎች shame on you። እያወራን ያለነው ስለ ሀሳብ እኮ ነው። የምናደምጣቸው እናንተን የሚነዱትን ሰዎች እየሰማናችሁ ነው። ሀሳቡ ግን ይገዛል ይገዛል ካልክ አይ በዚህ መልኩ ይገዛል አላት። ጭንቅላት ከደረቀ ደግሞ ዝም። እኔ እንኳን አንተንና መሰሎችን የሚድን ሰው ካለ ለማዳን እንጂ እኮ አበጀህ ላለ ሰው መንገዱን ጨርቅ ያድርግለት ነው። ምንም ጉልበታም ብትሆን መንግስትም ቢሆን ማንም እውነትን ከያዘ ብቻ አንድ ሰው እንዲነካው አላደርግም። ከዋሸና ከቀጠፈ ደግሞ ይጠረጋል። ኸላስ በቃ እንደማደርገው አውቃለሁ፣ እንደሚሆን አውቃለሁ። ምንም ፉከራ አያስፈልግም። ስለዚህ የሰውዬ እንደዛ ብሎ የሚያወራው ምን ለማለት ነው? ውጤቱስ ምን እንዲሆንለት ነው? በትክክል የመንግስት ሰራተኛው እንዲጠቀሙ መጀመሪያው አንሳ አቅም ኖሮት ነው ወይ ለማስመሰል ነው ወይስ እውነት ኖሮት ነው ይላል። የሆነ ጊዜ ታስታውሱ ከሆነ ገንዘቡን ከየት አመጣው ይላል ኮሪደር ልማት ላይ። ከዛ እንደ ሞቃዲሾ ልናደርጋችሁ ሽብርተኛ ልከናል ይላል። ከዛ ቀጠለና ጅማ ላይ እንደዚህ እንደዚህ ተከፈለ፣ እዚህ አልተከፈለም፣ ጅማ ላይ እዚህ አዲስ አበባ ላይ ከ57 ቢሊዮን ብር በላይ ተከፍሏል ብሎ መረጃ ሲወጣ ለምንድን ነው የጅማ ህዝብ የማይከፈለው ብሎ ይመጣል። አልሰማም ካላችሁ ደግሞ እዛ ጋር የምትነፉ ሰዎች መቀጠል እኮ ትችላላችሁ፣ መብታችሁ ነው። እኔ እዛ ጽንፍ ላይ ያላችሁ ሰዎች ጣዖት አድርጋችሁ ማምለክ እኮ መብታችሁ ነው። እናንተ የወረዳችሁትን ውርደት ግን ለሌሎች ማውረስ አትችሉም ነው የኔ ጥያቄ። ማንም ሰው ማበድ ይችላል፣ የፈለገው መሆን ይችላል፣ የፈለገው መሆን ይችላል። ሌሎችን መንካት አይችልም። የእሱ ቆሻሻነት ሌሎችን ሁሉ እስከሚያቆሽሽ ድረስ መጠበቅ የለበትም ነው። ስለዚህ እዛው ጭፈራ ቤት የሚሄደው የሚጨፍር ሰው ነው። መስጂድ ቤተክርስቲያን የሚሄደው የሚጸልይ ሰው ነው። ሰው መሄድ ነው። ሁሉም የዘራውን ያጭዳል። ደርሶ ግን ጽድቅ እንደዘራ ሰው እንደዛ አይነት ባታወሩ እና ይሄ ቀመር ከሕክምና ባለሙያዎች በቅርቡ ተውትና የሕክምና ባለሙያቸውን የተወደደ የታመመን ሰው መገልገል፣ መፈወስ፣ ማዳን ምን ያህል መባረክ እንደሆነ ያንን የተቀደሰ የሕክምና ባለሙያነት ለማርከስ እነዚህ ርኩሶች አጀንዳ አድርገው ይዘው ሲመጡ አስቡ። ከዛ ተነሱና ለምን ደሞዝ ተጨመረ ብለው መጠየቃቸውን ማወቅ ነው። አይ ካላችሁ መበርታት፣ ሁሉም ስራው ያወጣዋል ይላል። ሞት ተፈቀደ ምናምን የሚለውን የቅድሙንም የእንትናን ሰምታችሁት ከሆነ ምን እንደሆነ እንጃ።
በተጨማሪም የቅርብ ዘመዶች ኢትዮጵያ የፈቃድ ሞትን ተግባራዊ ማድረግ ልትጀምር ነው። የሕዝብ ተወካዮች ምክር ቤት ባለፈው ጥር በሕክምና ባለሙያ የታገዘ ሞት የሚፈቅድ አዋጅ ማጽደቁን ተከትሎ የጤና ሚኒስቴር ሕጉን ተግባራዊ ለማድረግ የሚያስችል መመሪያ ማውጣቱ ተዘግቧል። ረቂቅ መመሪያው የሞት ውሳኔው ከመተላለፉ በፊት በትንሹ ሶስት የጤና ባለሙያዎች በምርመራው ላይ መስማማት እንዳለባቸው ይደነግጋል። በተጨማሪም የቅርብ ዘመዶች የህመምተኛው ሕይወት ማቆያ ድጋፍ እንዲነሳ በጽሁፍ ፈቃድ መጠየቅ እንደሚችሉ ሕጉ ያስቀምጣል። አዋጁ በመሳሪያ ላይ ብቻ የተመሰረተ የአተነፋፈስ ስርዓት እንዲቋረጥ ይፈቅዳል። ሕጉ ተግባራዊ የሚሆነው የልብና የመተንፈሻ አካላት የአሰራር ስርዓት መመለስ በማይችልበት ደረጃ ስራቸውን ሲያቆሙ ወይም የአንጎል ሞት ሲረጋገጥ ብቻ ነው ተብሏል። ሕጉ በማይድን ህመም የሚሰቃዩ ዜጎችን ለመርዳት ያለመ ነው መባሉ ስፑትኒክ ዘግበዋል። በአማራ ሚዲያ ኮርፖሬሽን አሚኮ ላይ ጥቃት መፈጸሙ ተሰማ።
እሺ
የብልጽግና ልሳን ሆነው በአማራ ሚዲያ ኮርፖሬሽን
በቃ ጥቃት ገደለ፣ ሞተ፣ እንደዚህ ነው። ይህንን ጥቃቱንም ካስደሰታችሁ ለውጡ ነው። ባለቤት የላችሁ፣ ሰብሳቢ የላችሁ። ሁሉም በያለበት እያበደ ያዋጣው ነው። ጠያቂና ተጠያቂነት ኃላፊነት የለም። ሁሉም ጭንቀቱን እቤቱ መስማማት ወይም እቤቱ ላይ እንዳይናገር ተገዶ የሆነ ሰው ተደብቆ የሚለፈልፍበት አይነት ነው። ውጤታችሁን መለካት ግን አትርሱ፣ አትርሱ የምታደርጉትን ሁሉ ያ የዘራችሁት የልፋታችሁ ውጤት እንደሚከፈላችሁ አትርሱ። የልፋት ውጤታችሁን ታገኛላችሁ። የዘራችሁትን ታጭዳላችሁ። ለምን? የለፋችሁበት ነው። ሰው የሰራበትን ደሞዝ ማግኘት አለበት። ኢትዮጵያ ትሻገራለች፣ ጠላቶቿን ትቀብራለች። አስቀድማ አዝልቃ በረጅሙ ጉድጓድ በጨለመው ጉድጓድ የምትከተው ግን ከኢትዮጵያ ተፈጥሮ እኛን መስሎ እኛን ለማጥፋት የተቀጠረውን ባንዳ ነው። ራሱን ሸጦ ነውርን ለትውልዱ ያወረሰን ቅዠታምን ተሰርቶ በብዙ ፍክክር በብዙ ውድድር ውስጥ በሚኖርበት ዓለም ላይ በቅዠት ዓለም የውርስ ውርስ እንትን የሚል ዘሪሁን ዘራጥፊ ዘሪሁን ምንድነው ኒኩለራችሁ ተያዘ እኮ፣ አልሰማችሁ? ምን ያደረጋችሁት ነገር አለ? ያን መተረቱ እዛ ቦታ ላይ እንዳለ ሰው የምናደደው እንደው ሰው እዛ ሄዶ ተጎልቶ መዋሉ just የአይንን በሽታ አሁንም ቋጥሮ ለማቆየት የሚደረገው ጥረት ስለሚያናድደኝ ነው እንጂ እንትን የምትሉ ሰዎችም አልነበራችሁም። Just አሳፋሪም ምናምን ስለሆናችሁ ማለት ነው። ለማንኛውም ኢትዮጵያ ትቀጥላለች፣ እናንተም ትጠፋላችሁ።
ይድረስ ለኛ ለእኔ እናንተ ዘመን በትውልድ ክር በአንድ ስቦ ላቋጠረ የዚህ ሰፈር elite ኦች የዚያ ሰፈር elite ኦች እየተባባልን በህዝብ ስም እየማልን በወገን ስም እየማልን ሀገር አቃጥለን ለምንሞት፣ በእናቶች ሀዘን ሰቆቃ በአባቶች እንባ ለምንስቅ ይድረስ ለኛ ለእኔ እናንተ ለነቃ ነው ለበቃ ነው። ክፉ ዘመን ክፉ ስርዓት በጥፋት ላስተሳሰረን፣ በጥላቻ የተዘራ በቂም በቀል የበቀለ ሴራና ሸፍጥ ለወረረን፣ ክህደት፣ ቅጥፈት፣ መሰሪነት የህሊና አይናችንን ልባችንን ለሰወረን፣ ከሰውነት ተራውተን ከፈጣሪ ተካክደን ሀገር ሽቅብ ለምትረጨው እንባና ደም ለማይገደን ይድረስ ለኛ ለእኔ እናንተ። አክቲቪስት በሚል ማዕረግ ዘመናዊ ካባ ተጠቅልለን ከሀገር በላይ ከሰው በላይ ከህግ በላይ ተቆልለን ሰዎችን ከዶሮ ነቅለን ፍትህ ጫማችን ስር ጥለን በሀገር ላይ ፍቅር መግደል፣ ተስፋ መግደል፣ ደስታ መግደል፣ ሰላም መግደል እንደው አቅም ለቀለለን ይድረስ ለኛ ለእኔ እናንተ። ድንቁርና፣ እብሪት፣ ትዕቢት፣ ተንኮል፣ ክፋት ላስታጠቀን ነገ ታሪክ በእውነት ችሎት በደም ቃል ለሚጠይቀን ወንድምዬ ምን መልሳለን? ለመሆኑ አንተ ማን ነህ? እኔ ማን ነኝ? እኛ ማን ነን? እውን ያ የታሪክ አባት ሄሮዶተስ ገና በ500 ዓመት ቅድመ ልደተ ክርስቶስ ከምስር ምድር ደቡብ ወሰን እስከ ህንድ ውቅያኖስ ድረስ አረንጓዴ ደን ተጎናጽፎ በተዘረጋ መልክዓ ምድር በተፈጥሮ ጸጋ በከበረች ኢትዮጵያ በምትሰኝ ሀገር በአንድ ሰማይ ስር ተጠልለው ቆላ ከደጋ የሚኖሩ ቁመታቸው ዘለግ ያለ ጥቁር፣ ጠይም፣ ደፋር፣ ኩሩ፣ እድሜ ጠገብ የሰው ዘሮች ኢትዮጵያውያን ይገኛሉ ሲል ሄሮዶተስ ሁሉ ገና ቀድሞ ከጠቀሳቸው በታሪክ ድርሳን አትሞ ነቃሽ ካቆመላቸው ከአያት ቅድመ አያቶቻችን ተመዘን እዚህ የደረስን ከአጥንታቸው አጥንት ገምሰን ከስጋቸው ስጋ ቆርሰን ከደማቸው ደም ተቀድተን ከአፈራቸው በአፈራቸው ተዘርተን በቅለን የጸደቅን እውን እኛ የዛሬዎቹ ከትናንት አባቶቻችን በአካል በመንፈስ የተከፈልን ሀገር ያለን፣ ታሪክ ያለን፣ እምነት ያለን፣ እሴት ያለን እውን የነዛ ዋርካዎች ኢትዮጵያ ዘር ፍሬ ነን?
ሁሉም ጠይቅ የነዛ ዘር ፍሬ ነን ወይ? I think ድምፁ ሊረብሽ ይችላል። ዞሮ ወደ ማጠቃለያው ስንሄድ ሞትና ይሄን ያበሳጫቸው ሰዎች ማወቅ ነው፣ ጠላት መሆናቸውን መለየት ነው። አይ ካለም ሰው በዛው መቀጠሉን ይችላል። ከዛ ውጭ የሚቀየር ነገር እንደሌለ ማወቅ አለበት ማለት ነው። ይህ ትንሽ ትንሽ የተወሰኑ ነገሮችን እንኳን ብናይ አንደኛው እንዳለም ነገሮችን ብንረዳቸው ራሱን በራሱ ያጠፋው የሰው ልጅ ብቻ ነው። ራሱን የሚገል መሳሪያ የሰራው የሰው ልጅ ነው። ይሄ ሁሉ መሳሪያ፣ ይሄ ሁሉ ሕግ፣ ይሄ ሁሉ ወታደር፣ ይሄ ሁሉ ሰው አልታመን ብሎ artificial intelligence ሰው ያለማመደው artificial AI ሰዎችን እንዲቆጣጠር፣ ካሜራ ሰዎችን እንዲቆጣጠር የተደረገው ሰው ባመጣው ጥፋት። ሰው ባመጣው ጥፋት 124,000 ነቢያቶች ወደዚህ መጥተዋል። ቅዱስ ቁርአን፣ መጽሐፍ ቅዱስ፣ ብሉይ ኪዳን፣ አዲስ ኪዳን ሁሉም ወደዚህ የመጡት የሰውን ልጅ ኃጢአት እንትን ለማለት ነው። የሰው ልጅ ያን ያህል አስቸጋሪ እንደሆነ ማወቅ፣ እንዲሁ ጻድቅ ጻድቅ ሆነን እንደ መላእክት መኖር እየቻልን ለምንድን ነው የሚል ለፍርድ ብቻ የምንሄድበት ነገር ተገቢ ስላልሆነ ወደ ውስጥ የማየትን ልምድ ብንለምድ፣ ራሱን በራሱ እያጠፋ የሰው ልጅ አለ። ከዚህ ተነስተን የራሳችሁን ደግሞ እውቀት ጨምሩበት ይሰፋል። መሳሪያ ሰራ፣ ዲሞክራሲ አለ፣ ሀገር አለ ዓለም እንደ ዓለም የተሰጠችውን ቆራረሰ ቆራረሰ፣ አሁንም ልቆረስ፣ ልነስ፣ ልነጠል፣ ልገንጠል የሚል ብዙ ነጠላ፣ ብዙ ጎደሎ፣ ብዙ ባዶ፣ ብዙ ወና፣ ብዙ የኃጢአት ፍሬ አለ። ገንዘብ አለ፣ ህግ አለ። በሁሉም ግን ራሱን ነው ያጠፋው። በሁሉም ነገር ላይ ራሱ በሰራው ራሱን ነው ያነቀው። ዛሬ እኛ ሀገር ውስጥ ይህን ዘረኝነት አምጥተው የሰበኩት ማንም ከማንም ጋር እንዳይገናኝ አድርገው በፈለጉት ሰዓት መጫወቻ ሆኖ ይቀጥላል ብለው ሰርተውት መሰብሰቢያው ያቃታቸው ለዛ ነው። የሚጀምሩትን ሁሉ ራሳቸውን እስኪበላ ድረስ የሚቀጥሉትም ለዚሁ እንደሆነ ማወቅ ነው። ዓለምን ስናይ ወደዚህም ስንመጣ ለእሱ አካል እንደሆንን ማወቅ፣ መሳሪያ ለመሸጥ የሚፈልገው ዲሞክራሲ፣ ማንኛውም ለሰው ልጆች በጎ ውጤት ተብሎ የተሰሩ ነገሮችን ሁሉ ክፉዎች መሸቀያ መጫወቻ አድርገው መምጣታቸውን ስንሰራ፣ ስንረዳ፣ ስናውቅ ከዛ ህወሓት የሚለውን በዚህ መነጽር እናያለን። ሸኔ ፋኖ ተብሎ የሚሰራውን የፖለቲካ ፓርቲ ነኝ የሚለውን ማንኛውንም ሰው እዛ ጋር እናያለን። እሱ ካልገባን ደግሞ ምንም የሚደረገውን ነገር ሁሉ ለመረዳትና ለማስረዳት የችግሩ ቅርንጫፍ ላይ ብቻ ብንቆም never። ምን ሰርተን ነው እዚህ የደረስነው? ዛሬስ ምን እያደረግን ነው? ነገ የሚሆነውን እንግዲህ ለሀገሩ ወይም ለሀገራት እውቅና የሚነፍገው ዓለም ለሀገራት እውቅና ሶማሌላንድን መውሰድ ትችላላችሁ። ሀገራት ሆነው ሶማሌላንድ ውስጥ አንዳንድ ነገሮች check ማድረግ ትችላላችሁ። ገንዘብ ይሸጣል። ብር ራሱ ገንዘቡ ገበያ ወጥቶ ይሸጣል። ገንዘቡ እዛ ላይ ተቀምጦ ማንኛውም ነገር እየተደረገ ሶላት ሲመጣ ሲሰግዱ ቀጥታ ማንም ማንም አይጠብቅም። ገንዘቡ እዛ ጋር ከምሮ እዛ ጋር ይሰግዳሉ። ወደ ሶላት ወደ መስጂድ ሲሄዱም በቃ ይሄዳሉ እንጂ ያንን ለብቻው ገንዘብ ስለሆነ እኮ ነው 30 ጠባቂ መሳሪያ ያዘ የለም። ሶማሊያ እንደዛ እየሆነች ሶማሌላንድ ላይ ከ33 ዓመታት በላይ ፓስፖርት ይዛ ገንዘብ አሳትማ ራሷን ፍጹም ሰላማዊ አድርጋ እየኖረች እውቅና ግን የሚሰጥ ጠፋ። ኢትዮጵያ ስለነካቻት ሶማሌላንድም ሀገር ትሆናለች። ሁሉም ሰላም ይሆናል። ሶማሊያም ሆነ ሶማሌላንድ፣ ጅቡቲም ሆነ ኤርትራም ከባለጌዎች ነፃ የሚወጡበት ወቅት ሩቅ አይሆንም። ብቻ ብናፈጥነው የራሳችንን አስተዋጽኦ በበጎ ብናደርገው ደግሞ የበለጠ ይፈጥናል እንጂ ማለት ነው። እንደዚህ አይነት ነገር አለን። ለሀገራት እውቅና የማይሰጠው ዓለም ለገዳዮችና ለሽብርተኞች ግን ራሱ ይፈጥራል። ጠፍተው እንኳን ስሙን በሚዲያ በዘገባ ያወራል። እንደ መንግስት ራሱን ችሎ በፓርላማ በህዝብ ምርጫ በይሁንታ መዋቅር ዘርግቶ የተቀመጠውን አካል በተቻለ አቅሙ የለም ለማለት የሚሽቀዳደመው ዓለም የት እንዳለ የማይታወቀው መርህና መሪ ሳይመርጥ በውር ድንብሩ ለጥፋት የተሰበሰበውን የራሱን ነውረኝነት የሚገልጥለት ፊት ላይ ያለ ነውረኛ በመሆኑ ቢጠፋም እንኳን አለ ይላል። እሱን ማወቅ ቸኪ የነጌታቸው ረዳ ቡድን ህወሓት አይደለም። ህወሓት ብሎ ሰው የሚያወራው ሌላው ነው። ጀነራል ጻድቃንና ጌታቸው ረዳ ይዘውት የወጡት ህወሓት አይደለም። ወይም የህወሓት ግማሹ ክፍል ወይም ከህወሓት ጋር ህወሓትን ይዞ የቀጠለውና ያን እያሉ አያወሩም። አማራ ክልል ላይ ፋኖ ነኝ ብሎ ከወጣው እጅግ በጣም ብዙ እህት ወንድሞች ሰላምን ፈልገው ተሳስተው የነበሩ ስህተታቸውን አርመው ገብተው ያንን ሌባ ቡድን ራሱ እየጠረጉ ያሉ የአድማ ብተና አባላት አሉ። ፋኖ አሁንም አለ፣ አሁንም ጀግና ነው፣ አሁንም አለ ተብሎ እዛ ላይ ተደርጎ ይጎራል እንጂ ቢያንስ ግማሹ እንኳን እንደዚህ ሆነ አይሏችሁም። የጃልሰኝና ሌሎች ጃሎች ይዘውት ወደ ሰላም የመጡና ስልጣን ተጋርተው የበደሉትን ህዝብ ለመካስ የሚፍጨረጨሩት ወንድሞች ሸኔ አይደሉም፣ አይነገርም። በየቀኑ የሚገባው በየቀኑ ያ ኃይል እየቀነሰ መምጣቱ አይነገርም። ሸኔ ያለ አሁን እንዲህ አይነት ዓለም ነው። ምን ነውረኞች የሚፈነጩበት ዓለም፣ ገዳዮችና አጋዳዮች በሰው ደም ዜና የሚሰሩና በዛ የሚኖሩ ብዙ ሰዎች አሉ። በሚዲያ ላይ ያላችሁም ቢሆን እልቂት አውርታችሁ ምንም ነገር ብታገኙ እውነቴን ነው እናንተ ታልቃላችሁ። ኩላሊታችሁ fail አድርጎ ሽንታችሁን በከረጢታችሁ ይዛችሁ ትዞራታላችሁ እንጂ ሰውን እያጋደላችሁ ገንዘብ ብትሰሩ፣ ጦርነት ቀስቅሳችሁ ገንዘብ ብትሰሩ ሞታችኋል። ምንም የምትጠቀሙበት ነገር የለም። Social media ው በራሱ በለመደው ይቁም። እናንተ በጎ ነገር ልመዱ። ሰው አየው የራሱ ጉዳይ፣ ራሳችሁን ግን ነፃ አውጡ። አለዛ ዛሬ ብትሰበስቡ ለመሰብሰብ ወረፋ ብትይዙና ብታስይዙ ነገ ደግሞ ለመበተን ያንን ሰው አጋላችሁ ያመጣችሁት እናንተንም አጋሎ ይሄዳል እንጂ እናንተ ጋር አይኖርም። የህዝብን የሀገርን ውድመትና ጥፋት ሰብካችሁ ተርካችሁ ምንም ነገር ብታገኙ፣ ስልጣን ብታገኙ፣ ሀብት ብታገኙ፣ ምንም ብታገኙ ምንም አላገኛችሁ። ምንም ነገር ብታገኙ እውነቴን ነው፣ የዛን ቀን እንደናንተ የሞተ የተዋረደ የለም። ነፃነትን ሰውነትን ያክል ነገር ሸጣችሁ በዋጋ የሚተመናል። ስለዚህ ሞኝ አትሁኑ፣ ሞኝ አትሁኑ። አይ ለሚል ሰው መንገዱ ያው ነው እኮ ምንም። ይሄን አሁን የሰማ ሰው ነው የሚጠቀምበት፣ ያልሰማ ምንም። መጽሐፍ ቅዱስ እኮ መጥቷል። ቃሉን የሚጠቀሙት ይረቁበታል። በቃሉ ላይ የሚራቀቁት ይሄው ያፌዙበታል፣ ይጠፉበታል። አንዴ እኮ ነው የተነገረው። ቅዱስ ቁርአን መጣ፣ የተጠቀመበት ይጠቀምበታል። በቃ ሁሌ መከራከር የለም። ከዛ ውጭም ሌላ ዘለፋና ምናምን ውስጥ መግባት የለም። ያ ደግሞ የባሰ ሌላ ኃጢአት መጨመር ስለሆነ የሚሰማ ሰው ካለ ለራሱ ሲል የሚጠቅመውን ይናገር፣ የሚጠቅመውን ነገር ይኑር። የራሱን ማንኛውንም አስተዋጽኦ መጥፎ ነገር እንዳያመጣ ሊጠንቀቅ ከቻለ ጥሩ ነገር ለማምጣት ይጠቀምበት። ያ ቢቀር ግን ነገ ተጠያቂ የሚያደርገውን ነገር ባይሰራ ምን ጥሩ ነው ማለት እፈልጋለሁ። እና ለሀገራት እውቅና የሚነፍገው ዓለም ላይ ተቀምጣችሁ ለእናንተ ሰላም፣ እናንተ ጋሽ መራራ ከአብይ ጋር መምከር ካስቸገረው እንዴት ከኢሳያስ ጋር ደስ አለው? ዘመነ ካሴ በአማራ ክልል ላይ የተነሳው ሰው ከሻዕቢያ ጮፈር እየተቀበለ እንዴት ከአብይ ጋር በሰላም ገብቶ መነጋገር እንዴት አቃተው? እንዴት ከአብይ ጋር መነጋገር ያቃተው ሰው ከሻዕቢያ ጋር ገጠመለት? Check ማለት እና ፍትህ ሊመጣ ነው ወይ? Never። እስከ ሞት ድረስ ነው የተሸጥነው፣ እዛው እየጮህን እንሞታለን ብላችሁ ነው የምትሄዱት። በዛው መልኩ ሂዱ። ንጹሐንን ወይም የተሳሳቱ ሰዎች ደግሞ ይኸው እየተናገረ ነው፣ ባናገር ኖሮ ይቆጨን ነበር ማለት ነው። እና ቢጠፋም ከሀገሩ ያው እሷ አልጠፋም እያሉ ሽብርተኞችን የነሱ መጥፎ ባህሪ ጋር ስለሚገጥምላቸው ያንን ያወጣል። እኔ አስደንጋጭ ዜና እንደዚህ ጉድ ተሰማ ምናምን አለ። እኔ ከደነገጥኩ ነው ራሱ የምደነግጠው። እንደዛ አይነትም አይደለም። የህዝቡ ንቃተ ህሊና እና የደም ነጋዴዎቹ ፖለቲከኞች እና ዲያስፖራው አባላቱ ሁልጊዜም ጦርነትን መኖር ለምን ፈለጉ? ጦርነትን መኖር ከየቱ የተስተጓጎለበት አለ። ውጭ ሀገር ነው ያለው ተባለ። በ system እዛ ሀገር ባለው ማንኛውም ነገር ላይ በውሸት መኖር የማይቻልበት system ኡ ራሱ drop ያደርገዋል። ስለዚህ የ mortgage እና መሰል ወጪዎች ሲኖሩበት የተሰናከለውን ህይወቱን በጥላቻ ለበቀል እዛ ተቀምጦ ጥሩ ልምድ ወይም ሀብት እየላከ አይደለም ሀገሩን የሚታደገው ህዝቡን የሚጠቅመው። በተቃራኒው የእሱን በቀል ምንም በማያውቅ ህብረተሰብ ላይ እልቂት እየሰበከ እዚህ ሰው እያጋደለ እዛ ገንዘብ ያገኛል። እና ጦርነትን እንዲቆም አይፈልጉም። ለምን? ያ የነሱ እስትንፋስ ነው። አንደኛ ጦርነቱ አይነካቸውም። ያለምንም ተጠያቂነት ያለምንም ነገር ነው። እንደዛ ለምን ሆነ? እዛ የተቀመጠበትን ሀገር አንድ ስህተት ቢሰራ ምን እንደሚሆን ያውቀዋል። ኢትዮጵያ ደግሞ ድሃ ናት። ድሃ ደግሞ በቃ የፈለገውን ነገር ቢሆን ችግር የለውም። በራሱ ሀገር ላይ ደግሞ እንደዛ አይነት ሆዱን ብቻ ስለሞላ ሰው የሆንኩ የሚመስለው በዓለም ላይ ግን ርካሹ ከውሻም ከድመትም በታች ያ ሰው እንደሆነ እንኳን ራሱን የዘረጋ የረሳ garbage የሆነ ሰው እኔ ጋር እዚህ በሰላም ወጥቼ እንዳልገባ፣ በድህነት በሰላም ወጥተን እንዳንገባ፣ ፍቅራችንን ፈጣሪ የሰጠንን ኢትዮጵያዊነት የሰጠንን እንደ ማር እንደ ወተት ዛሬም እንደዛ ነው። በነገራችን ላይ ህዝቡ እንደዛ አይነቱን ነገር ለመበከል ይሰራል። ያ አሳማ ያ ሆዳም እና የነሱ ንግዳቸው ስለሆነ ምንም አይነት ሰላም አይፈልጉም። ስለ ሰላም የሚያወሩት ጥቅስም ንግግርም እሳቤም የላቸውም። እንዴት በጎ ነገርን ማበላሸትና በዛ ሰዎች ተጎድተው ሌላ ደግሞ ተጎጂዎችን እስኪጠሩ ድረስ ገዳይና ሟች እያደረጉ በኃጢአት የበሰበሱ ትውልዶችን ፈጥሮ በዛ ጩኸት ውስጥ ማጯጯህን የሚኖሩ ናቸው። የእንጀራቸው ነው። የደም ነጋዴዎች እንደሆኑ ማወቅ ነው። ተናበውና አቅደው የሚሰሩ ማፊያዎችን በጥንቃቄና በአንድነት ማስወገድም ይገባል። ማፊያዎች በዓለም ላይ ያለው በአጠቃላይ እንዳልኳችሁ ነው። የሆነ ተናበው ነው የሚሰሩት፣ ተናበው ነው የሚያቅዱት። በሚዲያ አንተ እንዲበል፣ አንተ ይህን ስራ፣ አንተ እንዲበል እንዳበል እያላችሁ ነው የሚሰሩት። ለምሳሌ የወያኔን ውሰዱ። ወያኔ ተፈናቃዮች አለመለስ አሉ የሚል ፖለቲካ ይሰራል። 2008 ላይ የሚያስታውስ ሰው ካለ 2009 ያ ነገር ቀጥሎ 2010 ዶክተር አብይ ሲመጣ ወደ የሐዋሳው ጉባኤ ከተካሄደ በኋላ ወደ መቀሌ ሲኮበልሉ ህወሓቶች የትግራይ ተወላጅን በሙሉ ከመላው ኢትዮጵያ ነው ያፈናቀሉት። ገንዘብ ከፍለው ትግራዊ ነው እያሉ እየጠቆሙ ቤቱን እያስደበደቡ ነው የሰበሰቡትና እዛ ያሉት። ከያዙ በኋላ የኛ ነው ብለው በክለዋል። ያ ጦርነት እንደዛ እንደዛ ተካሄደ። ሌላውን ክልል እያቀጣጠሉ ሶማሌ ክልል፣ ቤንሻንጉል ክልል፣ ኦሮሚያ ክልል በወለጋ አካባቢ ላይ፣ በአማራ ክልል አጣየ እንዳትረሱ፣ በመተከል ዙሪያ እኔ መተማ አካባቢ ላይ በነበርኩበት ቅማንትና አማራ ብለው እዛ፣ እዚህ ኦሮሚያና ኦሮሞና አማራ ብለው አጣየ ላይ፣ ሽናሻና ጉምዝ ብለው ደግሞ መተከል አካባቢ ላይ ብጥብጡን አቀጣጠሉ። እዛ እዚህ እዛ እዚህ እያለ መንግስት አንዱን ቦታ አጥፍቶ ሲመጣ አንድ ሌላ ችግር፣ እንደዛ እያሉ ልቅሶ ብቻ ስለምንም መረጋጋት እንዳያስብ ሰሩ። በዛን ጊዜ ምን ይሉ ነበር? ሁሉም የኢትዮጵያ ሕዝብ ኢትዮጵያ እንትኖች እኛ ስለወጣን ሰላም አጣለች አብይ ስለመጣ፣ የእኛ ክልል ግን ሰላም ነው እኛ ያለንበት አሉ። እስኪ ይህን ይዛችሁ ጠይቋቸው። ህዝብ ባይጎዳ ኖሮ ዛሬ እንዴት ነበር? ሰላም አረጉት? አርቀው የቀበሩት መስሎ እዛው ራሳቸው ላይ ደረሰና እንደዛ እያለ እየተዟዟረ የሆነውን ነገር እዩ። ከዛ ምን ይላል? ያንን ይረሳል። በእብሪት መጣ እስከ ደብረ ሲና ድረስ ሳተላይት ድጋፍ የሚሰጠው ማን እንደሆነ እየተዋጋ አይደለም የመጣው። ሆዳደር ባንዳዎች በየከተማው ውስጥ ህወሓት በሶስት ጊዜ ሲወር ህወሓት ቢመጣ ኖሮ የሚያስገድሏቸው፣ የሚያሳስሯቸው፣ ምንም የሚያደርጓቸው ሰዎች እየመዘገቡ የሚይዙ ሆዳሞች ነበሩ በየሰፈራችን ማለት ነው። ዛሬም ያንን የሚናፍቅ ገልቱ አለ። ገልቱ ዝም ብሎ ሰው ያልሆነ፣ ለምን እንደተፈጠረ የማያውቅ፣ ምንም በጎ ተጽዕኖ የሌለው፣ ሁሉ ነገሩን በሌሎች ይሁንታ የሚኖር ሰው አለ። አብሮት ያለን ሰው በማሳደድ፣ በማዋረድ፣ የዛንን ሰው ሚስጥር በመዘግዘግ፣ እናት አባቱን በመሳደብ፣ ለሌላ ሰው ደግሞ የውስጥ ቀጋ ነው የውጭ አልጋ አይነት ክብሩን ማዋረድ በቃ ለሱ ክብሩ ለምዶታል። መላላክን ማቃጠልን ለራሱም ቢሆን ነገ የሚመጣውን ጥፋት እንኳ በዛ ልክ እየዘነጋ ለጥፋት የሚጋለጥ ብዙ ሰው አለ። በዛ መልኩ በየከተማው ላይ ከተማው ላይ ህወሓት ገባ ሲባል የሚመቱትም የሚታሰሩትም ሰዎች ቀድመው ዝርዝር የሚሰጡ ኃይላት ስለነበሩ በዛ መልኩ ጉዳቶች ሁሉ ይደርሱ ነበር። ያ ጦርነት ሲካሄድ አፋር ላይ መስጂድ በማርከስ፣ ቁርአን በመቅደድ፣ ግመልን በጥይት በመግደል፣ አዝመራ በማቃጠልና በማጨድ፣ እስከ ደብረ ታቦር ሲመጣ ሴቶችን በመድፈር፣ ሊጥ በመድፋት፣ እንስሳትን ሁሉ በመጨፍጨፍ፣ አዝመራ በማቃጠል የመጣው ለምንድን ነው ካላችሁ ህወሓት ተስፋ ቆረጠ። ስለዚህ የትግራይን ህዝብ ብዬ እሞታለሁ አለ። የትግራይ ህዝብ ደግሞ ድንገት እንግዳ ሆኖ እንኳን የሚሄድበት ወዳጁ እንዳያጣ፣ ከአፋሩ ቤት የመኸር ተስፋው እንዲሟጠጥ፣ አማራ ክልል ላይ የመኸር ተስፋው እንዲሟጠጥ የመጨረሻ የሚለውን ቆሻሻ ነገር አሰራና ደም አቃባኋል። አዝመራ ማቃጠል፣ አጭዶ መውሰድ፣ ሊጥ መጠጣት፣ ሴት መድፈር ወሩ ምናምን ምናምን ተው። እሱን ሁሉ የሃይማኖት ተቋማትን ጨጨሆ መድኃኔዓለምን በመሳሪያ መተውታል። ብዙ መስጊዶችን በየሚዲያው አይተናል። ያደረገው ለምንድን ነው? ህዝብ ያለምንም ርህራሄ ትግራዊ የሆነን ሰው እንዳያስጠጋ ለማድረግ ነው። ከዛ በኋላ አፍኖ እንደፈለገው ሊያደርግ ማለት ነው። ህዝብ ግን ያን ቆሻሻ ያውቃል። ያ እየሄደ እየሄደ ተንከባሎ አማራጭ አለ። ስምረት ፓርቲ ብቻ ሳይሆን እዛ ቤት ያለው ሚስጥር ተዘቅዝቆ ወጥቷል። ፕሪቶሪያ ፕሪቶሪያ ብለው ያወራሉ። ፕሪቶሪያ ምን ነበር ስምምነቱ? ዘርዝሩት እንጂ። በፕሪቶሪያ በዚህ አንቀጽ 16 እንደዚህ አንቀጹን ጠቅሶ በዚህ አንቀጽ መሰረት ይሄ አይነት ስምምነት ነበር፣ መንግስት በዚህ ጉዳይ ላይ ላደረገው ነገር ይህ አንቀጽ ተጥሷል፣ ይህ አንቀጽ እንደዚህ የለም። የፕሪቶሪያው ስምምነት ብሎ ያወራል። ቀድሞ ይጮሃል። በጣም ቆሻሻው እሱ ነው። የቆሻሻው መጥረጊያም እሱ ነው። ያን ቆሻሻ ይዞ የሚለፈልፍ ቆሻሻ አፍ ያለውም እሱ ነው። በሁሉም መልኩ ያው ቆሻሻው ነው የሚጮኸው። የሞተው ሰው ተናገረ? የተበደለው ሰው መጥቶ ያውቃል? አዲስ ፊት አሳይተው ነው ያውቃሉ? ኢትዮጵያን ለማፍረስ ሲኦል ድረስ እንሄዳለን ሲል ጌታቸው ረዳ አበጀህ አንበሳ ጀግና ተጋዳላይ ጌታቸው ረዳ ብሎ ሲያጨበጭበው የነበረው የለም። ምንም ውጤት ላያመጣ የትግራይን ህዝብ አስጨርሰናል። እኔ ያልተደረገ ነውር የለም፣ ያን ነውርም ተባብሬያለሁ። አሁን ግን ይቅርታ ጠይቃለሁ፣ አፉ ልባል ንስሐ እገባለሁ ብሎ ሲናገር ጌታቸው ረዳ በቃ በረሃ ሞተ የሚል ለምን መጣ? ለህዝብ ነኝ ይላችኋል። ህዝብ የመረጠውን መሪ ትናንትና በጥይት እስከ መጨፍጨፍ ድረስ ሲያደርስ አሁንም መንግስት ይላቸዋል። ተፈናቃዮች ምዕራብ ትግራይ አልመለሳሉ ብሎ የተመለሱትን ደግሞ ሄዶ ጨፍጭፎ ሲያበቃ ተመተውም ከሆነ እሱ ሄዶ ነው የመታቸው። ለምን ሄዳችሁ? ቢሮ ሰብሮ የፕሬዝዳንቱን ቢሮ ሰብሮ የገባ ተፈናቃይ እንዴት መመለስ አቃተው? እንዴት ሊሰብር ቻለ? Just ተፈናቃይ ማለት በጣም የተጎዳ የተጎሳቆለ ነው። ግን ስለ ተፈናቃይ የሚንጫጫው ሚዲያ ሁሉ ተፈናቃይ ቆርቁሮት ነው? የሰዎች መጉላላት ቆርቁሯቸው ነው? ስለ አማራ የሚያቦኩ ቆሻሾች አማራን ካለበት ከሚኖርበት አጣልተው አፈናቅለው ሲያበቁ ስለ አማራ ያወራሉ? የማያወሩት ለምንድን ነው? ሰብአዊነት ከሆነ ደብረ ብርሃን ላይ ከ25 ሺህ በላይ ተፈናቃዮች አሉ። ስለ እነሱ አንድ ሰው ያወራ? ሐይቅ ከተማ፣ በቡሬ፣ በባህር ዳር በጣም ብዙ፣ I think በቅርብ ጊዜ በነበረው መረጃ ከ1 ሚሊዮን በላይ የአማራ አማራ ናችሁ ተብለው እነዛው ቆሻሾች በሰሩት የዘር አሻጥር ምንም የማያውቀው ህዝብ አማራ ነህ ተብሎ ከቤቱ ከምን ወጥቶ እየተሰቃየ ነው። ቢመለስም ተከትለው ይገሉታል። ልክ እንደዛ አሁን ማይጸብሪና አዳርቃይ ወደዛ አካባቢ ብሎ ያወራውን የትናንት ነው ካያችሁ ይመለሱ እያለ የሚጠይቅ ኃይል አሁን የሚመለሱበት ወይ እውን ሆኗል ወይ እንሄዳለን ብለውታል ወይም ሄደዋል ማለት ነው እነዛኞቹ። ስለዚህ ካልተመለሱ ብሎ ይጮህ የነበረው ትናንት ምን ብሎ ጮኸ? ደህንነታቸው አልተጠበቀም አላቸው። አጀንዳው ተቀየረ። ይመለሱ ከሚለው እየተጨፈጨፉ ነው ወደሚለው ሄደ። ለምን? ሌላው ሰው ምንም አያውቅማ። ሌላው በቃ የእሱ የተናገረውን ተቀብሎ እንደሚሄድ ያምናል። ይሄ ቆሻሻ ቡድን ማይካድራ ላይ የነበረው ሪፖርት የተደ ዓለም ፍትህ የሚረጋገጥባት ከሆነ ያንን ሪፖርት ታደሰ ወራዳ ታደሰ ወረደ ሲዋረድ ሲወርድ የትግራይን ህዝብ አደራ እንዲህ አድርጎ ሲሸጥ የታል? እዚህ አዲስ አበባ ተቀምጠው ያሉ የተለያዩ ዲፕሎማቶች ፊት ነው 8 ቃል ኪዳኖችን የያዘ እፈጽማለሁ ብሎ የፈረመው። ያንን ሲያስፈርሙ ፎቶ ሲነሱ የነበሩ ዲፕሎማት ለምን አልጠየቁም? ከኢትዮጵያ መንግስት በፊት እኮ መጮህ የነበረባቸው እነሱ ናቸው፣ ታዛቢ ናቸው። እነሱ ሳይጮሁ ጭራሽ የአሜሪካ መንግስት የእነንቶኒ መንግስት እንደዚህ መንግስት ላይ ጫና ያድርግ ብሎ የመጣው ለምንድን ነው? የሚያታልል ሆኖ ሁሉ አይደለም ማለት የሰው ልጅን ያከብራል። ምንም አይነት የሰው ልጅ ቢሆን እኔ ዝሆን ሰልጥኖ ኳስ ይጫወታል። የተለያዩ እንስሳት ሰልጥነው ውሻ ሰልጥኖ ከሰዎች የማያገኙትን ነገር አነፍንፎ እንዲያገኝ ይሰለጥናል። AI artificial intelligence ይኸው እዚህ የማወራውን ነገር አሁን ይሄ ቪዲዮ ብዙ ሰው የሚወደው አይደለም በቃ ብሎ ሰው እንዳያየው ያደርጋል። እሱ ሰዎች የሚወዱትን በቃ እንዲህ ብለህ እንዲህ ብለህ ርዕስ ብሎ recommend ያደርገኛል። ሰዎች ያለማመዱት ነገር ሰዎችን በልጦ ሁሉ ይሄዳል። ይሄ አይታወቅም። ምንም አይነት ወርቃማ ሀሳብ ቢያመጣ ያ ስብስብ ስለ ፕሪቶሪያ እያለ ሲዘባበት ሲንቀን ያ ቆሻሻ ያ 27 ዓመት ሙሉ ዛሬም ድረስ የምናወራውን መለያየትና መበታተን መጥፋትና መጠፋፋትን ያለማመደና ያኖረን ያ ነውረኛ ስብስብ ጭራሽ ጽምዶን ሲፈጥር በይፋ ነው። ይሄ ፕሪቶሪያ ጋር አይገናኝም። ይህን ከፕሪቶሪያ ጋር እንኳን እያገናኘ የሚጠይቀው ሰው የለም። ለትግራይ ህዝብ ነው የምቆረቆረው እያለ ያንን ህዝብ እየገደለና እያሰረ እንደኖረበት አለፍ ሲል አማራጭ ሲያገኝ ወደ ሀራ መሬት የወጣው ያ አይቆጠርም። የእሱን ተልዕኮ ያልፈጸሙትን መፈንቅለ መንግስት እያደረገ እስከ ግድያ ድረስ ሲሄድ፣ ማህተም ሲሰርቅ፣ መሬት ሲቀማ፣ ቢሮ ሲሰብር አልገባም። ያንን ለህዝብ አዛኝ አድርጎ ተቆርቋሪ አድርጎ መምጣት ምን ማለት ነው? ዘግተውት የኖሩትን ስለከፈተው ዶክተር አብይ እኔ unbelievable ነው proud of ምናምን እያለ የሆነ አንድ የሆነ ቋንቋ እየተጠቀመ ነበር። የሐዋሳውን ጉባኤ የኢህአዴግን ስብሰባ ማየት ትችላለን። ኢሱ ኢሱ ምናምን እያለ ያ ሰው የሚያወራው እሱን ይዛችሁ አትሞግቱ። አሁን ጥምዶ ብለን ህዝብን ከህዝብ እያገናኘ ነው ይላችሁና እዚህ ጋር ተፈናቃይ አልሄድ አለ፣ እዚህ ጋር ደግሞ የሄዱት ተመቱብን፣ ከዛኛው ወደዚህ እግር የሳሙ ሰዎች ሄደዋል። ኢትዮጵያ ስትፈርስ ሲኦል ድረስ እኔ አንድ ቀን በዋሽ ካሳለፋችሁ እኮ ችግር ያለባቸው እናንተ አድማጭ ተመልካቾች ናችሁ። ቢያንስ መተው እኔ እንዴት አይቻልም? በማወራው ነገር በጎ ነገር አውርቼ ብትተውኝ ራሳችሁን ትጓ መጥፎ አውርቼ ግን እንዴት ታናግሩኛል? እንዴት ያን ያክል የእናንተን ክብር የእናንተን ታላቅነት ማረጋገጥ አለባችሁ። በመተው ብቻ ኢትዮጵያ ስትፈርስ ሲኦል ድረስ ምን ኢትዮጵያ ስትፈርስ በማየት እድለኛ ነኝ ያለው አብይን ለጠቆመን 11 ሚሊዮን ብር እንከፍላለን ብሎ ፌዝ እኮ ነው ቀልድ። በቃ ዝም እየተዘባበቱ እየቀለዱ እኮ ነው። በዚህ መሀል ህይወት ይከፈላል፣ ሰው ይራባል፣ ሰው ይሰቃያል፣ ብዙ ዋጋ ይከፈላል። ይሄ እኮ ነው የሚከፈለው ነገር ስለሚያናደን እንጂ ቀልደኞችም ትተውታል ኮሜዲውን፣ በእነሱ እንስቅ ነበር። ግን የሚከፈለው ዋጋ በጣም ያንን ሁሉ ያለን ሰው እንደዚህ ሆነ ብሎ ይጨፈጭፋል፣ ጨፍጫፊ ይልካል፣ ይጨፈጭፋል፣ ያንን ይቀርጻል፣ ይጮሃል። ከዛ ያንን የሚመስል የራሳቸውን ሀገር በሰላም እናኖራለን ብለው ኢትዮጵያን ሲወጉ የኖሩና ሲያስወጉ የኖሩ የሰለጠኑ ሀገራት፣ ሀብታም ሀገራት፣ ምን ሀገራት ምናምን ይባላሉ። እና ይበላ አይቻልም። የኢትዮጵያ አምላክ እስኪ ኢትዮጵያን እያደማችሁ የኔን ህይወት እየቀማችሁ የኔን እናት አባቶች እያስለቀሳችሁ የኔን እህት ወንድሞች እያደነቆራችሁ የኔን የሀገርን ልጆች ከፋፍላችሁ ፍቅራቸውን ቀምታችሁ በመገዳደል ደም አቃብታችሁ የእናንተ የለማው የሰለጠነው ሀገር እስኪ ሲቀጥል አየዋለሁ። እውነት እኔ ኢትዮጵያዊ አይደለሁም። ኢትዮጵያን የጎዱ ሁሉ በሰላም ከቀጠሉ እውነት ኢትዮጵያዊ አይደለም። ኢትዮጵያ ፈጣሪም የላትም። ኢትዮጵያ ሃይማኖቶችም ውሸት ናቸው። እነዛ ሰዎች በሰላም ከቀጠሉ፣ መሬቱን ካቆሙት፣ ንፋሳቱን ካገዱት፣ መባረቅቱን ካቆሙት፣ ቴክኖሎጂ በኒውክለር ካቆሙት ማለት ነው፣ ስልጣኔያቸው ካቆሙት መቼም የማንደርስበት የ currency ለውጥ፣ የቴክኖሎጂ ልዩነት፣ የድንበራችንን ሁኔታ ሁሉ እነሱ የሰሩት እሱን ገና ለማምጣት ላለመምጣት ገና ወደዛ እንኳ ሳንሄድ አንዱ ቢስት አንዱ ጭራሽ በሰላም የማትኖሯት ብሎ መምጣት እንዴት ነው? በ currency ለውጥ ብቻ ስትጫወቱብን ትኖሩ እንዴ? መጣያ ያጡለትን መሳሪያ እየሰጡ ተስፋ የቆረጠን ሰው እየመለመሉ እያስታጠቁ በራሳችን ላይ ሞትን የሚያውጁብን ሰዎች ተናበው አቅደው ግን ይሰራሉ ወይ? ያ ተናባችሁ ስትሰሩት የነበረው ክስና ከሳሽነት ይሆናሉ ወይ? እስኪ ሁሉም ሰው እውነትን ይናገር፣ በየሚዲያው ይፈትየው። ይሄ ትልቅ platform ትልቅ እድል ነው። በዚህ ዘመን የተለያየ ዓለም ላይ ሆነን በጎ ነገር ማውራት እንችላለን። ለበጎ ብንጠቀመው በጎ ነገር ነው። ጥሩ እድል ነው ይሄ። ይሄ እድል ለምን አልተጠቀምንበት? በሰዓት ወር በሆነ ነገር መገናኘት የማንችል ሰዎች ሀሳባችንን share የምናደርግበት መድረክ አለ። Comment ማድረግ ራሱ ደግሞ እያንዳንዱ ሰው ገብቶ ሀሳቡን እዚህ ላይ ቢናገር በእንደዚህ አይነት መልኩ ብንጠቀምበት ይሄ platform እኮ በጣም ትልቅ ነው። ዩቲዩብ ራሱ ዩቲዩብ ሌላው የትኛውም ቦታ ላይ ሀሳባችንን እንደው በእንደዛ ብናስቀምጥበት by itself social media ዎች በጣም ጥሩ ናቸው። ማንም በራሱ ሞባይል ላይ በራሱ እውነት ላይ የራሱን ሀሳብ በበጎ ቢያስቀምጥ ማለት ነው።
እዚህ ዘመን ላይ ተቀምጠን ግን እነዛ ሰዎች እንደና እንድ እያሉ ነው። የኢትዮጵያ አምላክ ግን ልኩን ይሰጣል። በዛ ምንም እንትን አትበሉ፣ አታስቡ፣ ችግር የለውም። እነዚህ ሰዎች ሆን ብለው አስበው አቅደው የሚሰሩትን ነገር ታሳቢ በማድረግ ለምን እንደዛ አይሆንም፣ ለምን እንደዚህ እያላችሁ እንትን እንድትሉ ይህ ህዝብ ያው ብዙ ሰው የማያውም የተወሰነ ደቂቃ የምጨምርበትና ህዝብ ነው የሁሉም ነገሮች ባለቤት። ይሄ ቻናሎች ብዙ ሰው like ሲያደርገው፣ ብዙ subscribe ሲያደርገው ብዙ ሰው የሚመጣው ሁሉም ነገር ለህዝብ okay ብላችሁ ወደዚህ ብትልኩ እንደዚህ እንደዚህ አይነት ሽልማት ታገኛላችሁ፣ ወደዚህ እንደዚህ ብታደርጉ እንደዚህ ነው ቅናሽ አለን ይሄን ያህል percent ምናምን ይባላል። ከየት ነው የሚመጣው ያ ቅናሽ? ያንን ማን ነው የሚሰጠው? ህዝብ ነው። ማንም በነፃ የሚሰጥ የለም። ሎተሪ ደረሰው ማን ነው ያንን ሎተሪ የሚሰጠው? ህዝብ ራሱ። ያ ተቋምም አትርፎ ለሱም ገንዘብ ሰጥቶት ደረሳቸው ለሚባሉ ሰዎችም የሚሰጠው ህዝብ ነው። ማነው ትልቁ? ህዝብ ነው። የህዝብን ታላቅነት መቀማት ነው አንዱ የሚያናደኝ። ህዝብ ታላቅ ነው። ህዝብ ታላቅነቱን እንደ ታላቅ ጠብቆና አስጠብቆ የመሄድን ነገር ቢይዝ ሰው መሆን የመጀመሪያው ሰው መሆን፣ ሰው መሆኑን ማግኘት ማወቅ፣ ከዛ ራሱን ማወቅ ራሱንም ማሳወቅ፣ ስኬታማ ህይወትን ታሳቢ ማድረግ ወይም ባደረገ መሰረት መንቀሳቀስ፣ በሁሉም ነገሮች ላይ በባለቤት በኃላፊነት መሳተፍ፣ ብዙ ነገሮች አሉ። ሰው መሆን ለእሱ የሚፈልገውን ነገር እንዲያሟሉለት ሌሎችንም የራሱን ክብር በመጠበቅና በማስጠበቅ እሱ የሌሎችን ክብር ሲጠብቅ የእሱ ክብር እንደሚጠበቅ እሱ ሰው እየሰደበ እሱ ሰው እየገደለ እሱ የሆነ ነገር ጥፋት እየፈጸመ ማንም አያከብረውም። ሰው የሚገባውን ክብር መስጠትና እንደዛ አይነት ነገሮችን መከተል በሁሉም ነገሮች ላይ በባለቤትነትና በሀገሩ ላይ በየትኛውም እውነት ላይ የራሱን አስተዋጽኦ ተጽዕኖ በሚፈጥር መልኩ ማሳተፍ የእሱ መኖር እዛ ቦታ ላይ ውጤቱ የሚታይ ማድረግ እንጂ በስውር ተደብቆ ይኑር አይኑር ሌሎች የሚናገሩለት ሰው መሆን አለመሆኑን በሌሎች የሚወሰን ቤቱም ትዳሩም ሚስቱም ልጆቹን ሁሉ ሰዎች የሚሰሩ ከዛ መውጣት ያ ሲሆን ለራሱ የሚፈልገው ነገር ከሆነ ፍቅር ያስፈልገዋል፣ አብሮነት ያስፈልገዋል፣ መረዳዳት፣ ሰላም ያስፈልገዋል፣ ጤና ያስፈልገዋል፣ ሀገር ያስፈልገዋል፣ ሕግ ያስፈልገዋል፣ መንግስት ያስፈልገዋል። የሚያስፈልገውን ነገር ለማግኘት የሚያስችል አቋቋም ይኖራል። ራሱን ያገኘና የሰራ ህዝብ በየትኛውም መልኩ አሸናፊ ይሆናል። ራሱን ያገኘ ራሱን ያወቀ እኔ ባለቤት ነኝ ብሎ የራሱን ዋጋ በራሱ የሚወስንና በየትኛውም አግባብ ዋጋውን ዝቅ ሊያደርግ የሚችል መጥፎ ስራን ባለመስራት የቆየ የኖረ ህዝብ እቤቱ ራሱን ያገኘ ቤተሰቡን የወደደ የተዋደደ ያከበረ የተከበረ ሰው ቤት ላይ የተሰራ ሰው የትም ቦታ ላይ የተሰራ እቤቱ ሳይዋደድ የትም ቦታ ስለመዋደድ ማውራትም አይችልም። እቤቱ ሀቀኛ ሳይሆን፣ እቤቱ ሰላማዊ ሳይሆን፣ እቤቱ ቅንና እውነተኛ ሳይሆን ሌላ ቦታ እንደዛ አይሆንም። ለዚህ ራሱን ያገኘና የሰራ ህዝብ ብቻ ነው በየትኛውም መልኩ አሸናፊ የሚሆነው። ያ ተዛዘናል፣ ይተሳሰባል፣ አብሮ ይቆማል፣ ይተማመናል። እንደ አንድ ነው የሚያስበው። እንደ ጨቋኝ በንግድ የሚሆኑ ጨማሪና በዝባዥ ተበዝባዥ እንደዚህ አሳሪ ታሳሪ፣ ፈራጅ ተፈራጅ፣ አሰዳጅ ተሰዳጅ፣ ገዳይና ተገዳይ፣ በደል ፈጻሚና በደለኛ ወይም በደል የሚደርስበት ተጨቋኝ አይፈጠርም። አብሮነት ካደገ ቢፈጠርም ጥቂት ነው። ከሆኑ ዓመታት በፊት ያሉትን ብታዩ የትኛውም ቦታ ላይ አንድ ሰው ስነ ስርዓት ካጠፋ አንድ ህፃን ወይም አንድ ሰው ማንም አያልፈውም። ሁሉም ይፈርድበታል፣ ያስተካክላል። ካልተስተካከለ ችግሩ እንደማይለቅ ያውቅ ነበር። ዛሬስ ቤቱን ብቻ በመዝጋት ሰላም የሚሆን የሚመስለው እሳቤ ነገሩን በመግፋት ብቻ በሌሎች ሰዎች በማላከክ ብቻ የከሌ ችግር ነው የእነንቶኔ ችግር ነው ብሎ በማለት ብቻ ከዛ ተጠያቂነት ነፃ ለመሆን የሚችል የሚመስለው አለ። No፣ ያ ራስን ማክሰም ራስንም ካሳተፍንም በነውር ባላወቅነው ነገር ላይ የተሳሳተ ፍርድ በመስጠት የሰዎችን ኃጢአት ወደ ራስ መውሰድን እናመጣ ይሆናል እንጂ ችግሩ አይፈታም። እና አሸናፊ ይሆናል፣ ይተማመናል፣ ይጠባበቃል። አንድነቱ የጸና ነው። ህግ፣ ሃይማኖት፣ ባህል፣ ሀገር ወዘተረፈ ስልጣን እንደዚህ የተባሉ ለሰው ልጆች የበለጠ ማማር፣ የበለጠ ውበት፣ የበለጠ ስኬታማ መሆን የመጡ ሁሉም የተሰሩ ነገሮች የሚጠቅሙት ሰውን አንድ ለማድረግ ሰውን ለማሳመር፣ ሰውን ሰላማዊ ለማድረግ፣ ሰውን ስኬታማ ለማድረግ፣ ሰውን ለመጥቀም፣ ሰውን ለማጠቃቀም፣ በአጠቃላይ ስኬታማ ሰው፣ ስኬታማ ህዝብ፣ ስኬታማ ሀገር ለመፍጠር ለመስጠት ነው ህግ የተፈጠረው፣ ሃይማኖት የመጣው፣ ባህል የመጣው፣ ሀገር፣ መንግስት እንደዚህ የሚባሉ ነገሮች ሁሉ የመጡት ለሰው ልጆች ተጨማሪ ውበት፣ ተጨማሪ ውበት፣ ተጨማሪ ስኬት የሚያመጡ ናቸው። ነገር ግን ምን እየሆነ ሰው ቤቱ ላይ ከፈረሰ በህግ አምላክ ብትሉት የት ያውቀዋል? በእናት በአባት ብትሉት የት ያውቀዋል? በፈጠረ ብትሉት የት ያውቀዋል? እቤቱ ያልታመነ፣ ለእናት ለአባቱ ብዙ ዋጋ ለከፈሉለት ሰዎች ያልታመነ ሰው ፍርድ ቤት ዳኛ ስለሆነ ካባ ስለለበሰ ነው የሚታመነው? አሁን ደሞዝ መጨመሩ ብቻ የመንግስት ሰራተኛውን ችግር ይፈታል ወይ? አይፈታም። ሰው ሰራሽ ነው። የሆነ ሰዎች ብቻ አስተዋጽኦ የሚያደርጉበት ነገር ችግር አይፈታም። በመጨመር ብቻ በመሰብሰብ ብቻ እከብራለሁ የሚሉ አሉ። በመብላት ብቻ እጠግባለሁ ብለው የሚያስቡ ሰዎች አሉ። እንደሱ አይሆንም። ስለዚህ አንድ ሀገር ሰላም እንዲሆን መስራት፣ ለጦር መሳሪያ መግዣና ምናምን ምናምን የሚውለው በዛ ስጋት ሰዎች ያልተገባ ዋጋ በትራንስፖርት ወይም በሆነ በሆነ ነገር ላይ የሚጨምሩት ነገር እንዲቆም ስጋት በመፍጠር በስጋት አማካኝነት ሰዎች ከስራቸው limitation ፈጥረው መስራት ያለባቸው ነገር እንዳይሰሩ የሚያደርጉ ሁነቶች እንዲቆሙ ማድረግ፣ ተበድሮ ለመስራት የሚያስብ ሁሉ ሰው ዛሬ አገር ሰላም ካልሆነ እና ብጥብጡን በስልክ የሚሆን በሆነ በፌስቡክም ተደብቆ ይህን ስም ሁሉ እየቀያየሩ እንደሚሳደቡ ነውረኞች በዛ መልኩ support ባናደርገው፣ ምንም ነገር ስናደርግ ዋጋ ቢያስከፍልም እንኳን ተጠቃሚ ሊያደርገን የሚችል ነገር ታሳቢ ያደረገ በኃላፊነት በተጠያቂነት ነገሮችን ካስሄድን ስግብግብ ነጋዴ አይጫወትብንም። በተለያየ መልኩ መጥፎ የሚባሉ ኃይላት አይጫወቱብንም። መረጋጋት ከመጣ፣ መጠያየቅ ከመጣ ሁሉም functional ይሆናል። ህግ የሚተረጉመው፣ የሚጠይቀው፣ የሚያስጠይቀው ይሆናል። ዛሬ እኮ ባለው ሁኔታ ላይ ሰላም እንዳይመጣ የሚፈልጉ ሰዎች አሉ። ምክንያቱም መስሪያ ቤታቸውን የዘረፉ፣ በመስሪያ ቤታቸው ላይ መሬት የሸጡ የለወጡ፣ አሰራር ያበላሹ፣ ወረቀት የሸጡ ወረቀት የገዙ፣ የማይገባቸው የሆነ የሆነ ነገር ላይ ተቀምጠው በውሸት የኖሩ ሰዎች በብርሃን መኖር ስለማይችሉ ቀኑ ጨልሞ እንዲኖር ይሰራሉ። ገንዘብ ያዋጣሉ፣ ፕሮፓጋንዳ ይሰራሉ፣ ሳቦታጅ ይደረጋል። እነሱ ያንን ነውራቸውን ለማስቀጠል ነው። አቅመ ቢሶችን እየሰበሰበ በድንቁርናቸው ያሸከሟቸውን የጥፋት ተልዕኮ ተሸክመው ሀገራቸውና ሕዝባቸውን ያጠፋሉ ብሎ የሚል የኢትዮጵያ ጠላት አብሮናል። አሁን ነገ ይሄ ደሞዝ ተጨመረ፣ በአፈጻጸሙ ላይ በምኑ ላይ ነጋዴው ሳቦታጅ እንዲፈጽም ይከፈለዋል። ህግ አስከባሪው ህግን አክብሮ የሚሰራውን ሰው ተጠያቂ እያደረገ እኔ ህግ በማክበር እያለ በጣም ሌባና አጭበርባሪ የሆነው ጎረቤቱ ምንም ሳይባል እሱ ህግን አክብሮ እየሄደ ተጠያቂ ሁሉ ሊደረግ ይችላል፣ ሊታሰር ይችላል። ያ ሳቦታጅ ነው። የጸጥታ ኃይሉ ይገዛል፣ ባለሙያው ይገዛል። ያ በየቀኑ ነው። የኢትዮጵያ ጠላት እኮ ኢትዮጵያ ውስጥ ጥፋትና መጠፋፋትን ሲሰራ ኖሮ ጨርሶ አልወጣም አላ። ለዛ እኮ ነው ሰላም የገቡ ሰዎችን ሳይቆጥር አሉ እያለ እሱ በሌላ አካውንቱ እየጻፈ የዛንን ሰው ውክልና መግለጫ ሰጠ ከሌላቸው ሰውዬው የለም። እንደዛ አይነት ጥላት አለ። ይህን እነማን እነማን ይታወቃል። ህዝብ ግን አብሮ ከቆመ ህዝብ አብሮ ነው፣ ይጓደዳል። ነውርን አይወድም፣ ሀቅ ይወዳል። ወይ ከሳሽ ወይ ምስክር ሆኖ ይቆማል ብንባል ማንም ሰው ያከብራል። ግን ጎረቤቱ ሲጠፋ የእሱ ስኬት የሚረጋገጥለት ይመስለዋል። ጎረቤቱን በማጥፋት በዛ ልክ ምቀኝነትን ተለማምደ ነው እየኖሩ አፈር ጨምሮ የሚሸጥ፣ በርበሬ የሚሸጥ፣ ማር ላይ ምን ጨምሮ የሚሸጠው ያ ባህል ለምን አልቆመም? ዛሬ ይሄ ማሰሻ ማበለቻ የሚባለውን እንኳን አፈር አምጥተው ጨምረው ይሸጣል። አፈር የሸጠ ሰው ምን ራሱ አፈር እየጨመረ እየሸጠ እንዴት ነው መንግስት ጥሩ መንግስት እንዲኖረው የሚፈልግ? ጥሩ ፖሊስ እንዴት ነው የሚኖረው?
እንዴት ነው ጥሩ የሰራተኛ ባለሙያ የሚኖረው? እሱ አፈር እየሸጠ፣ ከወተት ጋር ውሃ እየጨመረ፣ ቅቤውን ምን ብሎ እየሸጠ፣ እንጀራው ላይ ጀሶ እየሸጠ፣ ግራሙን ማሳነስ መጠኑን ማሳነስ እኮ ብቻ አይደለም፣ መርዶ የሚጠራው ብዙ ነው። ዛሬ ዳቦ ስንት? ያ ሰው ሰራሽ ዋጋ ሳቦታጅ ነው፣ ይከፈላል። በሆነ ጊዜ ታስታውሱ ከሆነ የግንባታ መሰረተ ልማቶች የጠፉበት ወቅት ላይ በራሴ አንዳንድ ቦታዎች ላይ ያጣራው ስንት ብር ታተርፋለህ በወር እንደ ቀልድ ነው። አንድ 30 ሺህ ብር አተርፋለሁ ይላል። በቃ እንካ 30 ሺህ ብር። ሱቅ ላይ ሲሚንቶም ሆነ ብረት ሰው መጥቶ የግንባታ እቃዎች ሲጠይቅህ የለም በል ይባላል። ብሩን ተቀብሏል። ሰው መጥቶ ሲጠይቀው የለም ይላል። አለዛም ዋጋውን እጥፍ ያደርገዋል። እንዲያሸጥ ነው የሚፈልገው። የፋብሪካ ሰራተኞችን የሚያግት ነፃ አውጪ አለ? ያ እኮ ስም ነው። አጋቹ ማን ነው? ሌላ ነው። የሲሚንቶው quality እንዲዛባ ቀመር የሰራው ማን ነው? ሌላ ነው። መሸፈኛ ነው ይሄ ከፊት ከፊት የምታዩት እና ብዙ ጉድ አለ። ሰው በየትኛውም አግባብ ግን ነጋዴ ሆነህ የሆነ ነገር ብትጨምር ሌላ ጨምሮ ይወስድብሃል እንጂ በዛ የሚፈታ ችግር የለም። የመንግስት ሰራተኛውም ሆነ የትኛውም ቦታ ላይ ሰላም ነው የሚጠቅመው። የሀገራችን ባለቤት እንሁን፣ የሰውነታችን ባለቤት እንሁን። ሰው አይደላችሁም ተብለን አማራ፣ ኦሮሞ የሚል ኮረጆ ውስጥ ነው ያለነው። ከዛ ወጠን ሰው የሚለው ላይ እንቀመጥ። ኢትዮጵያዊ ሳይሆን ትግሬ፣ አማራ፣ ኦሮሞ የሚል አሁንም የሆነ እነሱ ያሰመሩት መስመር ነው። እኔና እናንተ ያሰመርነው ካርታ የለም። ከዛ እንውጣ መጀመሪያ። ያንን ሁሉ አፍርሰን እንደ ኢትዮጵያ አብረን ቆመን የትኛውም ቦታ ላይ መጥፎ ነገር መጥፎ ነው፣ የትኛውም ቦታ ላይ ጥሩ ነገር ጥሩ ነው ካልን ጥሩ ነገር ይቀጥላል። በዚህ እሳቤ ነገሮችን መለካት ከጀመር በማይረባ ነገር አንሸወድም፣ አንታለልም። ያ ከሆነ በየመንገዱ ኬላ የሚጥል ሰገጤ ሁሉ ይቆማል። እዛ ጋር የሚከፈለው የመኪና ኪራይ ስንት ስንት እንደሆነ በተደጋጋሚ ያወራነው አለ። የ60 ሺህ ብር 200 ምናምን ሺህ ብር የገባበት ከባህር ዳር መተማ 200 ምናምን ሺህ ብር ገብቷል። በየመንገዱ የሚከፈለው ነገር ህዝብ ላይ ይጨመራል። ያን እዛ ጋር ሳቦታጅ ያደርጋሉ። እዚህ ጋር ይሄ ይጨመር፣ እዚህ ጋር ይጓተት። በየትኛውም አግባብ ባለንበት እንድንጠፋ የሚደረገውን አሻጥር ማስቆም። ሀገር ካደገ ምንም የተዛነፈ እይታና አመለካከት ያለው ሰው አይመጣም። ራሳችንን በምግብ እንኳን ከቻል በሆዳችን እንኳን የሚጋልበን የጥፋት ኃይል ተልኮ የሚሰጠን ኃይል አይመጣም። ስለዚህ ዋናው ችግራችን ጠላታችን እኛ ድሃ መሆናችን ድህነታችን ነው። ከድህነታችን ገጽታችን ያ ገጽታችን ኢንሳይክሎፒዲያ የረሃብ ተምሳሌት ተብሎ የተቀመጠበትን ፋኦ ጠቅላይ ሚኒስትሩን ሲሸልመው ኢትዮጵያን ሲሸልማት የተናደኑ ሰዎች ተቃጠሉ። ሁለተኛው የፋኦ ጉባኤ አዲስ አበባ ተካሄደ። ጠቅላይ ሚኒስትሩ ጋር ያለው በተለይ መሳይ ተቃጥሎ ሊሞት ነው። ከአብይ ጋር ያለው ጥላቻ በጣም አሳብዶታል። እንግዲህ መሳይም እስከ ተከታዮች ታብዳታለህ፣ ትሰቀላታለህ፣ ትፈነዳታለህ። አብይም አብይ ይሆናል። ከዚህ በኋላ ላይ ቢስሚላህ ረህማን ራሂም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንደሚባለው የመጀመሪያው ማማተቢያ የሚሆነው አብይ ነው። በተለይ ጠላቶች አብይን አላወቁትም፣ ሊያውቁትም አልፈለጉም። በሰደቡት ቁጥር አብይ እጅግ ግዙፍ እየሆነ ነው የሚሄደው። የመሞገቻ ሀሳብ እንኳን አንስተው ነው አይደለም የሚል ስጋት ውስጥ ለመክተት የሚያስችል አቋቋም የላቸውም። በዚህ በተበጣጠሰው ሁነት ላይ ደግሞ ራሱ ስፖንሰር ሊያደርጋቸው እኮ ይችላል። መንግስትን ለመሞገታቸው የምለው ለዛ እኮ ነው። የትኛውም ሻዕቢያም የትኛውም ቦታ ላይ ብታያቸው አሁን የተበጣጠሱ ሰዎችን ጠላት አለኝ የሚሉት መንግስት ከሆነ መንግስት ራሱ ስፖንሰር እያደረጋቸው እዛው ሲጮሁ መኖር ይችላሉ። ፖለቲከኞችም እዚህ የፖለቲካ ፓርቲዎች ምናምን አቋቋማቸው በቃ ከመጮህ ያለፈ አይደለም። ምንም ለማያደርጉ ደግሞ ለመጮህ መንግስትም ቢሆን በጀት እየሰጠ ቢያስጮሃቸው ይችላል። በቃ እንደዛ አይነት አቋቋም ላይ ነው ስጋት የሚሆኑበት እውነትም የለም። ህዝቡ ግን የራሱን እድል በራሱ ባለቤት ሆኖ ማንም የእሱን ሰውነት የእሱን ማንኛውም ነገር ስኬትም ሆነ ውድቀት ሌላ ሰው እንዲመሰክርለት መፍቀድ የለበትም። እኔ ይህንን ስናገር ይህን ይዞ የራሱን ነገር ሲጨምርበት ነው ባለቤት የሚሆነው እንጂ እዚህ ጋር የተሰማው ነገር እንደ ውሳኔ ተጠየቅ እኮ ቢመጣ ሁሉም መረጃ ይዞ ተጠንቅቆ እኮ ያወራ ነው። በ15 ሰከንድ መቼም በ30 ደቂቃ መቼም ላስተምር አልችልም። አንደኛ ሀሳቤ እንትን ላይ ሰው ካልተሰራ ህዝብ ካልሰለጠነ ምንም አይነት ጠቃሚ ነገሮች ማግኘት አይቻልም። ቢመጣም አይታይም። በጋራ መጠቀም አይቻልም። አብረን ስንሆን፣ ሰው ስንሆን፣ ህዝብ ሲሰራ ግን ሁሉ ነገር ያምራል። ማንኛውም ነገር shape ኡን ቅርጹን ይዞ የሚሄደው የህዝብ ነው። ከፈጣሪ በታች የሀገር ባለቤት ትልቁ ህዝብ ነው። እዩት ንግዱን፣ እዩት ፋብሪካው፣ እዩት መንግስታትን፣ እዩት ፖለቲከኞችን፣ እዩት ማንኛውንም ነገር። ወደ ፈጣሪ የሚሄዱ ህዝብ ነው የሚከበረው። ነቢያቶች የተላኩት፣ ኢየሱስ ክርስቶስ ወደዚህ የመጣው፣ ያ ረሱሉ ነብይ ሙሐመድ ወደዚህ የመጡት፣ ቅዱስ ቁርአን፣ ተውራት፣ ዘቡር፣ ኢንጅል፣ ፉርቃን የመጣው፣ አዲስ ኪዳን፣ ብሉይ ኪዳን፣ የመዝሙረ ዳዊት የመጣው ለሰው ልጅ ነው። ጀነት እጅግ በጣም ግዙፍ በሆነ መልኩ መንግስተ ሰማያት ብትተረክም ምን ቢባልም ለሰው ልጅ ነው የተሰራው። የሰው ልጅ የገዛው ልብስ ሊበልጠው አይገባም። የሰው ልጅ መኪናው ሊበልጠው አይገባም። የሰው ልጅ ይሄ እንደ ቅጽበት 4 ዓመት 5 ዓመት ህዝብን ለመታዘዝ በዚህ ልክ መገዳደል በበዛበት ዓለም ላይ እኔን ምረጡኝ እኔን ምረጡኝ ብሎ ሰዎች በስልጣን ተጣሉ ሲባል shame ነው፣ ያሳፍራል። ምክንያቱም ያን ያህል ትህትና ካለ ለምንድነው ሀገር ሰላም ያልሆነችው? ለምንድነው ዓለም ሰላም ያልሆነችው? ብልግናን ለመግለጥ ካልሆነ እኔን ምረጡኝ በሀቅ ለማገልገል ቢኮን ለምንድነው እድርና ቁብ ምናምን የሚባል ላይ ቁብም እንደውም ሙስና አለው መሰለኝ። ሰዎች ለምንድነው አልመረጥም ምን ያልሆንም አልሆንም የሚሉት? ህዝብን ለማገልገል ከሆነ ሰላም፣ የተዛነፈ እይታ፣ ፖለቲከኞችም ጋዜጠኞችም የትኛውም ቦታ ላይ የምትናገሩትን አስቡት። ወይ እናንተ ተስተካከሉ፣ ወይ ህዝብ ይስተካከል። ለህዝብ ወጥመድ ተብሎ የሚሰራው ነገር ህዝብ ነቅፎ አይቶ መርምሮ ከቶ ህዝብ ነፃ ወጥቶ ይቀጥላል። እነዛም እስከ ቆሻሻ ነገራቸው እዛው ይጠፋሉ። ተራ አክቲቪስት በአንዲት ሞባይል ሀገርን ማሸበር፣ መንገድ ማዘጋት በጣም ነው የሚደብረው። በጣም መንግስት እንደሌለ ለማሰብ ብዙ የሚጥር ሰው ስላለ አንድ ተራ ወሬኛ የሚያወራውን ነገር ሰምቶ የሆነ ነገር ለማድረግ የሚቻኮል ስላለ አይጠቅምም። ዛሬ ላይ እኔ የማወራው የመጀመሪያው ለራሴ ብዬ ነው። እኔ እንድኖር ከፈለኩ እውነት ነው የሚያኖረኝ። እኔ እንድኖር ከፈለኩ ሀገር ያስፈልገኛል። እኔ እንድኖር ከፈለኩ ሰላም ያስፈልገኛል። ሰላም፣ ሀገር፣ እኔነት ያስፈልገኛል። ከዛ ቀጥሎ ደግሞ የምሰራበት መድረክ እነዚህ ካሉ ሰርቶ በእውቀቴ የምኖርበት ነገር ይፈጠራል። ስለዚህ ሰውነቴ እንዲኖር ለእኔ ሲባል ሀገር፣ ለእኔ ሲባል ሰላም ያስፈልገኛል። ለእነዚህ ስል እኔ ቀዳሚ ነኝ። እንዲህ ተደብቄ ስላወራሁ ተደብቆ የሚቀር ነገር የለም። ዛሬ በድብቅ ያወራችሁት ነገር ነገ በአደባባይ ንፋስ፣ አውሎ ንፋስ ቀስቅሶ ጠርጎ ይዟችሁ ይሄዳል። ስለዚህ በዛ ስሜት ኃላፊነት እንዳለበት ሰው ተጠያቂ ሆነን እኛ ለመንግስት አትንኩት አትናገሩት እኮ አላልንም። በዚህና በዚህ እንድንሞግተው የሀሳብ አማራጭ አምጡና እንትን በሉ። በሰደባችሁት ቁጥር ግን ሲያገኝ በጭካኔ እንዲጠርጋችሁ ነው እያደረጋችሁት ያላችሁት። መቼም እየተሰደበ ሞራሉ ከፍ የሚል ሰው የለም። የሰዎች ስርዓት ነው የሚለው። የማንም ወጠጤ አፉን ሲከፍት ባየነው ቁጥር እኛ ኢትዮጵያውያን የሚሰደበውን እናደንቃለን፣ የበለጠ እንድንወደው እንድንጠብቀው ያደርገናል እንጂ ከዘላፊ፣ ከተሳዳቢ፣ ከነውረኛ፣ ከጋጠወጥ፣ ከእንደዚህ አይነት አውራ የለሽ ስብስብ ጋር አንቆምም። ሰውም አይደለም እዛ ጋር የሚቆም ሰውም አይደለም ሰዎች እንዲሞት የሚናገር ሰውም አይደለም የሰዎችን እልቂት ቀመር እየሰራ በዛ የሚኖር ሰይጣን ማለት ምንም የሚባል ፍጥረት የለም። እንደዛ ነው። ጭራሽ ሰው አገዳዳዮችን ዶክተር ልበላቸው፣ ዶክተሩ ምን ልበለው? ፕሮፌሰር ልበላቸው? አጋዳዮችን፣ አገር አፍራሾችን፣ ሀገር የሚሰራውን ፕሮፌሰር ምን ልበለው? መንገድ የሚዘጋውን እንደ ሰው ካየሁት መንገድ የሚሰራው ምን ልበለው? የሰው ልጅ መርህ አልባ መገዳደልን አዋጁ አድርጎ የሚነሳን ሰው ካልኩት፣ ያንን አዋጅ አጽድቆ ባርኮ የሚለው ቄስ መነኩሴ ካልኩት፣ በትክክል ፈጣሪያቸውን የሚያገለግሉ ምህረት ለምድራችን ለሕዝባችን የሚያመጡትን ቄሶች ምን ልበላቸው ነው? እኩል ይጠሩ? እንደዛ አይባልም። የወለደውን ሁሉ የሚገል አባት አይባልም። የወለደውን ሁሉ የሚያሳድግ የሚጠብቅ ነው አባት። በዛ የሚባል በዚህ አስተውሉ፣ ቆም በሉና ራሳችሁን አግኙ። የተሰራው ደባ ይግባችሁ፣ ዓለምን ዳስሱት። የትኛውም ዓለም ላይ እኛ ላይ ያለው ተሞክሮ አይነት ችግር አሁን ላይ መሆን የለበትም። ከዚህ የበላለጡ ሌላ ሌላ የፈጣሪ ቁጣዎች የሚከሰቱበት ወቅት ነው የሚመጣው። በእንደዚህ አይነት መልኩ ላይ እንዲያው የሆነ ነገር ለማድረግ የሚያስችል እውነት ይሁን እስኪ።
በረዶ ጣለም ዝናብ ጣለም አብይ ነው። በዚህ ልክ የላሸቀ ትውልድ እና ጩኸት መስማት አያስፈልግም። አሳፋሪም ስለሆነ ነው። በዛ የሚባል በዚህ ኢትዮጵያን የነካ የለውም በረካ ልኩን ያገኛል። የተከበራችሁ አድማጭ ተመልካቾች አብራችሁ ስለነበራችሁ እጅግ አድርጌ ነው የማመሰግነው። የኢትዮጵያ አምላክ በያላችሁበት እውነትን የምትወዱ ሰዎች በሙሉ ፈጣሪ ይጠብቃችሁ። ካለውም ወደፊቱም ሰው በጥጋቡ ባመጣው ክፉ የጥፋት እንትን ሁሉ እስኪ ፈጣሪ አብዝቶ ይጠብቃችሁ ማለት እፈልጋለሁ። አብራችሁ ስለነበራችሁ ክብረት ይስጥልኝ። የኢትዮጵያ አምላክ ይጠብቅ። ኢትዮጵያን ፈጣሪ ያሻግርልን። ኢትዮጵያን ለማጥፋት የሚሰሩትን ማንኛውንም ፈጣሪ ያጥፋልን። ኢትዮጵያን ለማሻገር ሌት ተቀን የሚደክሙትን የትኛውም በጎ ከማሰብ ጀምሮ ያሉትን ደግሞ ፈጣሪ አብዝቶ ባርኮ ቀድሶ አቅምና ጉልበት እየሰጠ ኢትዮጵያን ያሻግርልን። ኢትዮጵያን ይጠብቅልን። ለኢትዮጵያ መሻገር በያላችሁበት ዋጋ የምትከፍሉ ሁሉ ፈጣሪ በቸርነቱ አብዝቶ ይባርካችሁ ይጠብቃችሁ ማለት እፈልጋለሁ። በተለያዩ ሀገራት ላይ በተለይ ሄዳችሁ በሀገራችሁ ላይ እንዲሆን የምትፈልጉትን በጎ ህልም ፈጣሪ አሳክቶት ይችንም ሀገር አሻግረን ይህንን ወቅት በተረጋጋ መንፈስ ጀግኖቻችንንም ፈጣሪንም እያመሰገን የምንወያይበትን ወቅት ያምጣው። ድሉ ይቀጥላል። ቶሎ እናፍጥነው። እኛ ጥሩዎች እንሁን፣ በጎ ታሪክ እንጻፍ። ያ ነው የሚጠቅመው። ይሄ ዘመን ምንም የውሸት የክፋት የትዕቢት አይደለም። ምንም ነገር ሰውን ከጥፋቱ አይጠብቀውም፣ ሀቅ ቢሆን እንጂ ነው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ኢትዮጵያ በድል ትቀጥላለች። አብራችሁ ስለነበራችሁ አመሰግናለሁ። ተባረኩ። ደህና እደሩ።